ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እነሆ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እንጋብዛለን። ዘወትር እንደምናደርገው በዳጉ የመወያያ ርዕሳችን የኮሪደር ልማትና ዘመናዊ ከተማን አንስተን የምንወያይ ይሆናል። እንግዲህ በዚህ ጉዳይ ላይ ሀሳብና አስተያየት ካላችሁም እናንተም ወደኛ ልትመጡ ትችላላችሁ። ተመልካቾቻችን፣ እንግዲህ የዓለም ሕዝብ የአኗኗር ዘዬ በፍጥነት ወደ ከተሜነት እየተቀየረ ከመምጣቱ ጋር ተያይዞ ብዙ የከተማ ለውጦች እንደሚያስፈልጉ ይታመናል። ምቹና የተቀላጠፈ አገልግሎት ለማግኘት ከተሞች በየጊዜው ዲዛይናቸው ጭምር እንዲሻሻል ይፈለጋል። በዓለማችን ከፍተኛውን የሕዝብ ቁጥር የተሸከሙ ከተሞች ናቸው። በሀገራችን ከተሜነት እየተስፋፋ መምጣቱን የሚያሳዩ ቁጥሮችም እንደዚሁ ከፍታቸው እየጨመረ ነው። እንግዲህ 4.5 ቢሊዮን የሚጠጋ የዓለማችን ሕዝብ በከተማ ነዋሪ እንደሆነ ይታወቃል። 56% የሚሆነው ማለት ነው እንግዲህ ይሄ ከተሞች የሚሸከሙት። ወደፊት ከ25 ዓመት በኋላ ደግሞ ከ7 ቢሊዮን ሕዝብ በላይ ከተማ ነዋሪ ሊሆን እንደሚችል የተባበሩት መንግስታት ድርጅት የመረጃዎች ያመለክታሉ። ፍትሐዊ የመሬት አጠቃቀም እንዲኖር፣ በየጊዜው የሚጨምረውን የህዝብ ቁጥር መጠን፣ የአኗኗር ሁኔታ እንደዚሁም ደግሞ አገልግሎት አሰጣጥንም በአጠቃላይ በሰዎች ዘንድ የሚኖረውን የኢኮኖሚ ሁኔታ ጭምር ፍትሐዊ በሆነ መንገድ ለማከፋፈል ከተሞችን ማዘመን፣ ዲዛይናቸውን በየጊዜው ማሻሻልና የመጪውን ትውልድ እጣ ፋንታ ከግምት ያስገባ ስራ መስራት እንደሚያስፈልግ ይታመናል። በአዲስ አበባ የተጀመረው የኮሪደር ልማት በፍጥነት ፕሮጀክቱ ወደ ክልሎች ሄዶ አሁንም በክልሎች ሰፋፊ የኮሪደር ልማቶች እየተሰሩ ይገኛሉ። ከዚህም ባሻገር የገጠር የኮሪደር ልማት በቅርቡ ይፋ ሆኗል። ይሄ ምን አይነት ወሳኝ ሚና በሀገራችን ይኖረዋል የሚለውንና በዚህ ጉድለቶች በውስጥ ጉድለቶች ካሉ እሱንም ጭምር አንስተን የምንወያይ ይሆናል። ተመልካቾቻችን፣ በድጋሚ ከኛ ጋር ሆናችሁ ፕሮግራማችን እየተከታተላችሁን አብራችሁ እንድትቆዩ በድጋሚ እንደዚሁ አስታውሳለሁ። ጥሩ ጊዜ ይሁንልን። ተመልሰን እንገናኝ። በዚህ ጉዳይ ላይ እንግዶች ጋብዘናል። እንግዶቻችን ዶክተር ዳንኤል ሌሬቦ የከተማ ልማትና ፕላን ተባባሪ ፕሮፌሰር ናቸው። አቶ ሰለሞን ፀሐይ እንደዚሁ በአዲስ አበባ ከተማ ጽዳትና ውበት አምባሳደር ሆነው እያገለገሉ ያሉ፣ አረንጓዴ ልማት ላይ የራሳቸውን አሻራና በተለይ ደግሞ በዚህ ጉዳይ ላይ አክቲቪስት በመሆን ድጋፍ በመስጠት ጭምር እንቅስቃሴ እያደረጉ ያሉ ናቸው። አቶ መኩሪያ መርሻዬ የሐዋሳ ከተማ ከንቲባ ናቸው። እሳቸውንም ከዚህ ከሐዋሳ ስቱዲዮአችን በቀጥታ የምናገኛቸው ነው የሚሆነው። እንግዲህ በድጋሚ ጥሩ ጊዜ ይሁንልን። እንግዶቼ ስለመጣችሁ በጣም አድርጌ አመሰግናለሁ። መልካም። ቀደም ሲል ለማንሳት እንደሞከርኩት እንግዲህ የከተማና የከተሜነት እንደዚሁም ደግሞ አሁን ከኛ ጋር በቀጥታ ጉዳዩ የምናነሳውም የኮሪደር ልማት ሲነሳ ቀላል ጉዳይ አይደለም። የማህበረሰቡን የእያንዳንዱን ግለሰብ የሚነካ ጉዳይ ነው። ከዚህ ጋራ ነው እንግዲህ አያይዘን ሰፋ አድርገን ጉዳዮችን የምንመለከተው። ቅድሚያ ለማን ልስጥ? ተስማሙ። ለፕሮፌሰር ልስጣቸው። እሺ ዶክተር፣ እንግዲህ ይህ የኮሪደር ልማት በሀገራችን ከተጀመረ ጊዜ አንስቶ የተለያዩ ሀሳቦች እንደሚንሸራሸሩ እርስዎም ያውቃሉ። የዘመናዊ ከተማ መገለጫ ማሟላት የሚገባው ደረጃ ወይም ስታንዳርድ ምንድን ነው? በአዲስ አበባ ይህ ነገርስ እንዴት ይገለጣል? በተለይ ወደኋላ ተመልሰን እንዴት ነበር አዲስ አበባ ልንገልጻት የምንችለው የሚለውን ሀሳብ እናንሳና ሌሎች ነጥቦች እየቀጠልን እንሄዳለን።
በጣም አመሰግናለሁ። መግቢያ ላይ እንደተጠቀሰው ዘመኑ የከተሜነት ነው። ከተሜነት ደግሞ ይዞ የሚመጡ ፈተናዎች አሉ። ይዞ የሚመጡ ደግሞ መልካም አጋጣሚዎች፣ ትሩፋቶች አሉ። ተግዳሮቶቹንና ስጋቶቹን በመቋቋምና መፍትሄ በመስጠት መልካም አጋጣሚዎቹን በመጠቀም ልማትን ህዝብ ሰብሰብ ብሎ የሚኖርበት ቦታ እንደመሆኑ መጠን ተገቢውን ደረጃ የጠበቀ መሰረተ ልማት፣ ቤት፣ መንገድ፣ የመንገድ መረብ፣ የመናፈሻ ስፍራዎች፣ ትምህርት ቤቶች፣ ሆስፒታሎች በደረጃቸውን ያው ደረጃ ማለት እንግዲህ መስፈርት ነው፣ criteria ነው፣ norm ነው፣ ሞዴል ነው። ተስማሚነትን ለሰው ልጅ የሚያስፈልገው ምንድን ነው በሚል መቀመጥ ያለበት ጉዳይ ነው። ከዚህ ጋር ተያይዞ ከተማ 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 ከተሜነት አከታተም እነዚህ በጣም መሰረታዊ። ከተማ ማለት ሰፈረ፣ ሰብሰብ ብሎ በዝቶ በብዛት በእኛ ሀገር context ወይም በእኛ ሀገር አውድ ከ2000 በላይ ህዝብ እንዲሁም ደግሞ በ1 ሄክታር መሬት ቢያንስ በ1 ሄክታር መሬት ከ100 ሰው በላይ የሚሰፍርበት ስታንዳርድ ነው። ይሄ የኛ ሀገር ከተማ ተብሎ የሚጠራው ከ2000 በላይ ህዝብ ብዛት እንዲሁም ደግሞ ጥግግቱ ወይም density የምንለው በትንሹ 100 ሰው የሚሰፍር ወይም በ1 ኪሎ ሜትር square ከ10,000 በላይ ሰው የሚሰፍርበት ስታንዳርድ ነው። ከዚህ ጋር ተያይዞ እዚህ ሰፍሮ የሚኖረው ህዝብ ምንድነው የሚፈልገው? ሶስት መሰረታዊ ፍላጎቶች አሉ። አንደኛው አካላዊ ፍላጎት ነው። የመንገድ መረብ፣ የመንገድ ድርና ማግ፣ ውሃ፣ ማብራት፣ ስልክ፣ መናፈሻ ስፍራ፣ ቤት፣ የልጆች መጫወቻ ስፍራ፣ የልጆች ወዳጅ የሆኑ መሰረተ ልማቶች፣ አረጋውያን፣ በአጠቃላይ ለህዝቡ የሚሆኑ አገልግሎት የሚሰጡ ደረጃቸውን የጠበቁ በዓለም አቀፍ ስታንዳርድ መስፈርታቸውን አሟልተው በዛ ተጠቃሚነትን የሚያረጋግጥ አካላዊ ፍላጎት የምንላቸው ናቸው። ሁለተኛ እነኚህ አካላዊ ፍላጎቶች ስታንዳርዱን ደረጃውን ጠብቆ መሰራት አለበት። የመንገድ ደረጃ፣ የመናፈሻ ስፍራ ደረጃ፣ የውሃ አቅርቦት ደረጃ፣ ማብራት፣ ስልክ፣ ሆቴል፣ ትምህርት ቤት፣ ዩኒቨርሲቲ፣ እነዚህ ሁሉ ስታንዳርድ አላቸው፣ ደረጃ አላቸው፣ norm አላቸው፣ ሞዴል አላቸው። ስለዚህ እነዚህ ሁሉ በሳይንስና በጥናት ደረጃቸውን ጠብቆ ተስማሚነታቸውን ለሰው ልጅ ጤና፣ ለሰው ልጅ ምቾት በሚመች ሁኔታ ያንን intellectual need እንላለን። ሁለተኛ ምሁራዊ ጥናታዊ ፍላጎት፣ ምክንያቱም አካላዊ ፍላጎት በዛ ካልተደገፈ ሊሆን አይችልም ማለት ነው። ይሄ ደግሞ በሶስተኛ ደረጃ ደረጃውን ጠብቆ የተሰራው መሰረተ ልማት ለሰው ልጅ የሚያስፈልገው አካላዊ ፍላጎት ውበት ሊኖረው ይገባል። ይሄ ደግሞ ስሜታዊ ፍላጎት ይባላል። Emotional need እንላለን። አሁን በአዲስ አበባ ከተማ ውስጥ እያየን እየመጣን ያለነው ውበት፣ የስራ እድል፣ ኪነ ህንፃ፣ ውበታቸውን የጠበቁ ህንፃዎች፣ መናፈሻ ስፍራዎች፣ public spaces የምንላቸው፣ አረንጓዴ ለምለም ስፍራዎች፣ ልጆች መጫወቻ amusement park፣ ሰዎች ሳይጨናነቁ የሚጸዳዱበት amenities፣ ለምሳሌ በ300 በ400 ሜትር ርቀት ላይ መናፈሻ መጸዳጃ ሁሉ ቤት ታያለች። በፊት አልነበረም። ስለዚህ ከዛ አኳያ ውበቷን የጠበቀች ከተማ እንድትሆን፣ ስለዚህ ሶስቱ ፍላጎቶች ሲሟሉ ደረጃቸውን ጠብቆ መሟላት አለበት። እነኚህ በስድስት መሰረታዊ ጉዳዮች ይከፋፈላሉ። ምንድን ነው እሱ? ስድስት መሰረታዊ ማዕዘኖች ወይም ጎንዮሾች የምንላቸው አሉ። በአንደኛ ደረጃ ስልጡን የሆኑ ከተሞች ብለን ስንል አንደኛ ምጣኔ ሀብቱ ነው። የተደራጀ፣ በሳይንስና በጥናት በምርምር የታገዘ ምጣኔ ሀብት ነው። ምጣኔ ሀብት በብዙ መልኩ ይገለጻል። የስራ እድል ፈጠራ፣ entrepreneurship፣ ማምረቻ፣ manufacturing፣ እነዚህ በሙሉ በምጣኔ ሀብት አገሪቱ የት ነው የምትደርሰው የሚለውን ያው ከተሞቻችን ትልቁን ድርሻ ይዛሉ። GDP ራሱ አሁን አዲስ አበባ ከ29 እስከ 30% worth ያደርጋል። በዛ ደረጃ ስናይ የከተሞቻችን ሲያድጉ ምጣኔ ሀብታቸው ሲደራጅ አገሪቷ ታድጋለች። የገጠሩ ህዝብ ደግሞ ትልቁ segment ነው። እሱም connectivity በመፍጠር አገሪቱ በዛ ደረጃ እንድታድግ የሚል ነው። ምጣኔ ሀብት የሰለጠነ smart የሆነ ኢኮኖሚ የምንለው ነው። ሁለተኛው ደግሞ የዘመነ አካባቢ። አካባቢ ምን ማለት ነው? የምንኖርበት፣ የምንነግድበት፣ የምንሰራበት ስፍራ ንጹህ መሆን አለበት። አረንጓዴ ለምለም መሆን አለበት። ጤናማ መሆን አለበት እና ከዚያ አኳያ smart environment ወይም የዘመነ አካባቢ የምለው ሁለተኛ ነው። ሶስተኛው ደግሞ የዘመነና የሰለጠነ ህዝብ ያስፈልጋል። ህዝቡ smart people፣ smart መሆን አለበት።
ምን ማለት ነው?
የሰለጠነ ስልጡን ህዝብ መሆን አለበት።
ከተማን በደንብ
ከተማን በደንብ የሚረዳ፣ የሚያለማ፣ የከተማ ልማት ምን እንደሆነ የነቃ ህዝብ መሆን አለበት። አንዲት እናቴ ስልክ ትጠቀማለች። አሁን በሞባይል ሰልጥናለች እና በ ATM ብር ታወጣለች። ሰልጥናለች ማለት ነው። ምንም ሳትማር በቃ ጥቅሙን አውቃለች ማለት ነው። ስለዚህ ከተሞቻችንን ስናለማ፣ ከተሞቻችንን ስናድግ ህዝቡ አብሮ ከሁሉም ባለድርሻ አካላት ከተማውን ማልማት በዚህ ደረጃ የሰለጠነ ህዝብ ያስፈልገናል የሚለው ነው። የዘመነ እንቅስቃሴ ከተማው የመንገድ ድርና ኮሪደር አሁን ለምሳሌ መንገድ ተኮር ልማት ነው እና አጠቃላይ መንደሮችን፣ አካባቢዎችን በእንቅስቃሴ ማገናኘት ነው። የመንገድ ድርና ማግ፣ የዋና መንገዶች፣ መለስተኛ መንገዶች፣ ሰብሳቢ መንገዶች፣ የአካባቢ መንገዶች እና የውስጥ ለውስጥ መንገዶች እነዚህ connected ሆነው ኢኮኖሚውን የሚያሳልጣል ማለት ነው። ስለዚህ ከዚህ አኳያ ከተማው አሁን እግረኛ መር የሆነ እንቅስቃሴ እየተጀመረ ነው ያለው። ጤንነት ነው። ህዝቡ ጤንነቱን የሚገኘ የሚፈልገውን አገልግሎት በቅርብ ርቀት እያገኘ ነው። ስለዚህ mobility የምንለው የከተማ mobility አንደኛ የሰለጠነ mobility፣ አሁን እንደምታውቀው አረንጓዴ ትራንስፖርት ወይም አረንጓዴ መጓጓዣ ወይም ብዙሀን መጓጓዣ የሚለው አሁን እንደ smart mobility እየመጣ ነው ያለው። ሰው ባስ መጠቀም አለበት፣ ሰው ባቡር መጠቀም አለበት። አሁን ወደዛ እየገባን ያለ ነው። ከ automobile dependency ወይም አውቶሞቢል ላይ ጥገኛ ከመሆን መውጣት አለብን። እግረኛ መር መሆን አለበት። እግረኛ ወዳጅ የሆነ ከተሞች መፍጠር አለብን ከሚል ይሄ mobility ው የተሳለጠ እንዲሆን ያስፈልጋል። ይሄ በጣም መሰረታዊ ነገር ነው እና ይሄንን e-governance፣ አሁን የከተማ አስተዳደሩ ወይም ከተሞቻችን መንግስት አስተዳደሩ በምን አይነት ነው? ዲጂታል ነው? System ነው? በቀላሉ ሰው የማይጉላላ፣ በቀላሉ ምንም ንክኪ corruption ሳይኖር፣ ግልጽነትና ተጠያቂነት በሞላ ሁኔታ መሬት አስተዳደር ሄዶ እየተስተናገደ ነው ወይ? ዲጂታል እየሆነ ነው ወይ? ስለዚህ የአገልግሎት አሰጣጥ ስርዓቱ የዘመነ ነው ወይ? የሰለጠነ ነው ወይ? ሰው በአጭር ጊዜ ውስጥ የሚፈልገውን አገልግሎት ያገኛል ወይ የምንለው e-governance፣ e-government፣ e-land administration እያልን ልንነጋገር እንችላለን ማለት ነው። ይሄ በጣም ሌላው የመጨረሻውና በጣም ወሳኙ ስልጡን አኗኗር ወይም smart living የምንለው ሰው በቀላሉ ጤና አገልግሎቶችን፣ ትምህርት ቤቶችን፣ በአካባቢው ደግሞ የሚፈልገውን ለጤና የሚያስፈልጉትን ነገር በቀላሉ ያገኛል ወይ? አሁን ለምሳሌ ዋና መንገድ ላይ አምቡላንስ በሽተኛውን እንደተሸከመ መንገድ ላይ ይሞታል ብዙ ጊዜ ሰው። በሌላ ዓለም ላይ ambulance lane የሚባል ሁሉ አለ። Environment ኡ በቀላሉ connect ነው። በቀላሉ የምትፈልግበትን በቀላሉ ከሰው ልጅ ሕይወት ጤና እሳት አደጋ ብነሳ በቀላሉ ሰው እንትን ማድረግ ይችላል ወይ? ጤና ሆስፒታል ሄዶ እንዴት ነው የሚስተናገደው? በቃ ፈጣን ነው ወይ? በጣም የተደራጀው ሆስፒታል ነው ወይ ያለው? የተደራጁ ትምህርት ቤቶች ነው። ምክንያቱም እዛ ላይ ከወደቅን ኑሮው የወረደ substandard የሆነ ነው ማለት ነው። ስለዚህ smart living፣ smart economy፣ smart mobility፣ smart environment፣ smart people የምንላቸው መሰረታዊ ነገሮች የዘመነ ከተማ ነው የሚያስብለው። ቅድም የመሰረተ ልማት የሚሟሉ አሉ። መሰረተ ልማትም አይነት አይነት አለው። በጣም diverse ነው። የከተማ ውሃና ፍሳሽ ማስወገጃ፣ የውሃ መስመር፣ የማብራት መስመር፣ እግረኛ መሄጃ፣ bicycle የሚሄድበት፣ በፊት ደግሞ
ሌሎች ነጥቦች ተመልሼ አነሳለሁኝ። እነዚህ ስድስት መገለጫዎችን በተለይ ደግሞ ስታንዳርድ ናቸው፣ ደረጃቸውን የመጠኑ ከተሞች ናቸው ወይም ደግሞ በዓለም አቀፍ ስታንዳርድ ሚዛን ውስጥ ቢገቡ እነዚህን ማሟላትና ከዛም ባሻገር መሆን እንዳለባቸው እየነገሩ ነው። በጣም ጥሩ ነጥብ ነው ያነሱልን። ተመልሼ እመጣለሁ። ለአቶ ሰለሞን ድልስ፣ እስቲ እርስዎ የቢዝነስ ሰውም ነዎት፣ ከዛም ባሻገር እዚህ አረንጓዴ ልማት ላይ፣ ጽዳትና ውበት ላይ ትኩረት አድርገው ሲንቀሳቀሱ በግልም ይታያሉና በተለይ ከትናንት በስቲያ የነበረችው አዲስ አበባ ለነጋዴዎች ሊሆን ይችላል፣ በቃ ለነዋሪው ምን ያህል ፈታኝ ነበረች? አሁን ላይ እየመጣው ያለውስ ነገር really ለእናንተ እና ለአጠቃላይ ለአዲስ አበባ ነዋሪም ጭምር ምን አይነት ጥቅም አለው፣ እያሳየ ነው በተግባር የሚለውን ብናየው።
እሺ፣ እንግዲህ እንደ ነዋሪ ወይም ደግሞ እንደ አካባቢ ተቆርቋሪ አዲስ አበባን የማየው ያው አንድ ከተማ በተለይ የዚህ consumer ኡንና producer ኡን shape የሚያደርግ ትልቅ አቅም ያለው ስብስብ ያለበት አካባቢ ነው። ስለዚህ ከዚህ አንጻር ከተሞች በጣም ለ climate ምቹ መሆን አለባቸው። አካባቢ በጣም የጠበቀ መሆን አለበት። የተፈጥሮ ሀብቱ properly ለአሁኑ generation ብቻ ሳይሆን ለቀጣይም generation አገልግሎት የሚሰጥ፣ ኃላፊነት የሚሰማው እንቅስቃሴ ያለበት መሆን አለበት። ከዛ ውጪ ምንድነው፣ ከተማ ማህበረሰብ በሰፋ መጠን የ pollution፣ የከባቢ አየር ብከላ፣ የ ground water contamination፣ ከጤና ጋር የተያያዙ የተለያዩ ብክለቶች ያጋጥማሉ። ስለዚህ እነዚህ ነገሮች ሁሉ mitigate የሚያደርግ መሆን አለበት። ማለት አካባቢው በደንብ የተጠበቀ፣ healthier የሆነ፣ ለ mobility በጣም የሚመች፣ efficient የሆነ፣ እንደገናም ደግሞ ከዛም በተጨማሪ ተጨማሪ ገቢ የሚያመጣ መሆን አለበት ከተማ። ከዚህ አንጻር እንግዲህ አዲስ አበባን ስናየው በተደጋጋሚ በሚዲያም ስለሚጠቀስ እንደ ሌሎች ከተሞች፣ አደጉ እንደሚባሉ ከተሞች master plan ኡ proper አይደለም። አሁን ስናየው የ land use አጠቃቀሙ properly manage የተደረገ አይደለም። ስለዚህ ከ master plan አንጻር እንደው የከተማውን አመሰራረት ስናየው የመንደር ስብስብ ስለሆነ በተለይ ከተማን administer ለሚያደርግ አካል በጣም challenging እንደሆነ ነው የሚታየው። ከዚህ አንጻር አሁን የምናየው የኮሪደር development በጣም ቅርጽ እያስያዘ የመጣ ሲሆን አብዛኛውን የከተማ ችግሮች በተለይ ከ mobility ጋር በተያያዘ ይቀርፋል። ከዛ ውጪ አሁን እንደምናየው በጣም ጽዱ የሆነ environment ፈጥሯል። Healthier የሆነ environment ይፈጥራል። ሰው በተፈጥሮ open space ይፈልጋል፣ green ነገር ማየት ይፈልጋል፣ ሰላማዊ የሆነ environment ይፈልጋል። ስለዚህ productive ለመሆን፣ ምርታማ ለመሆን የተመቻቸ environment መኖር አለበት። Ecosystem ኡ ወይም ደግሞ የዚህ የተፈጥሮ ሀብትና የማህበረሰቡ መስተጋብር በጣም ምቹ መሆን አለበት። ያ ምቹ ካልሆነ productive መሆን አይቻልም። ከተማ ባደገ መጠን ደግሞ እንግዲህ አሁን አዲስ አበባ ላይ ያው growth የ population growth rate ኡ በጣም high ነው። ሁለተኛ migration ም በጣም በጣም ብዙ ነው። ምክንያቱም ከተለያዩ የከተማ አካባቢዎች ከገጠር ወደ ከተማ የሚፈልሰው ማህበረሰብ እጅግ በጣም ብዙ ነው። ስለዚህ ያንን ማስተናገድ የሚችል አቅም ያለው ከተማ መሆን አለበት። ከዚህ አንጻር flow በጣም population እድገቱ በጣም ኃይለኛ ስለሆነ፣ በጣም ከፍተኛ ስለሆነ በተለይ የተለያዩ slum የሆኑ አካባቢዎች እንዲፈጠር ምክንያት ሆኗል። Slum ብቻ ሳይሆን የ informal settlement ኡ፣ ይሄ ማለት ህገ ወጥ የሆነው የአሰፋፈር ሁኔታም ትልቅ impact ፈጥሯል። ምክንያቱም እነዚህ informal settlement አካባቢ ያለበት አካባቢ ብናይ proper የሆነ የመንገድ ኔትወርክ የለም። እነዚህ infrastructure major የምንላቸው facility ዎች የሉም። ለምሳሌ እንደ ውሃ፣ እንደ መብራት፣ እንደ መንገድ፣ እንደ ጤና ተቋም፣ ትምህርት ቤት የመሳሰሉትን facility ዎች በቀላሉ ማግኘት አይቻልም። በተለያየ አሁን እንደተረዳነው እንደው ከተማ አካባቢ inner city ውስጥ አሉ የሚባሉ ከተሞችን አሁን ለምሳሌ አራዳ፣ ፒያሳ፣ ካዛንቺስ የመሳሰሉትን physically ሄጀን ባላይ ግን ከቴሌቪዥንም እንደዚሁም ከላይ ሆነ overview ስናየው በፍጹም ለመኖር ምቹ የሆኑ አካባቢዎች አይደሉም። በጣም destitute የሆኑ ህዝቦች የሚኖሩበት አካባቢ ነው። እጅግ በጣም አሰቃቂ life የሚያሳልፍበት ሁኔታ የነበረው። ስለዚህ በዚህ ሁኔታ እንደ አንድ ለህዝብ እንደሚቆረቆር መንግስት ወይም ደግሞ እንደ ዜጋም ይሄ ሁኔታ በዚህ ደረጃ እንዲቀየር ጥረት መደረጉ እጅግ በጣም inspire የሚያደርግ ነው። ይሄ ትልቅ ትምህርት የሚሰጥም ነው። የህዝቡንም life በአጭር ጊዜ ውስጥ transform የሚያደርግ ስለሆነ ከኮሪደር አንጻር የተደረገው ጥረት እጅግ የሚያበረታታ ነው።
መልካም፣ ሌሎች ነጥቦች ተመልሼ አነሳለሁ። ወደ ሐዋሳው እንግዳችን እንሄዳለን። የሐዋሳ እንግዳችን አቶ መኩሪያ መርሻዬ፣ እስቲ እየሰሙኝ ከሆነ በጣም አድርጌ አመሰግናለሁ አብረውን ስለሆኑ። ከዛ ባሻገር እንግዲህ የኮሪደር ልማትን ስናነሳ በፍጥነት ወደ ክልል ተሻግሮ በተለይ በግልጽ የሚታዩ በጣም ውጤታማ ናቸው ከሚባሉት መካከል አንዷ ሐዋሳም ስለሆነችና ባለፈውም በጣም በሚያስገርም ሁኔታ የተለያዩ ምስሎች እያየን ስለነበረ ከዚህ ከኮሪደር ልማት ጋር ተያይዞ እንደ ከተማ የተፈታው ችግር ምንድን ነው፣ የመጣው አዲስ ነገር ምን ይመስላል የሚለውን እስቲ ያንሱልና ሌሎች ነጥቦችም እናነሳለን።
በሀገራችን ካሉ ስመጥር ከተሞች አንዷ ነች። ይህ ከተማ ላለፈው 27 ዓመታትም የብሔር ብሔረሰቦች ከተማ እና የሁሉም ኢትዮጵያዊ ከተማ ሆኖ ነው እየሰነበተው። ከዚህ አኳያ ከተማን የሚመጥን ነዋሪው በሙሉ የሰው ልጅ የሚኖርበት ከተማ መሆኑ ይታወቃልና ሐዋሳን በተለይ ለየት የሚያደርገው የሐይቅን መነሻ አድርጎ የከተመ ከተማ መሆኑ ነው። ከዛም ባሻገር የሐዋሳ ከተማ በሰፋፊ የመንገድ ጎዳናዋና በአረንጓዴ በጽዱ ከተማነት የሚታወቅ ከተማችን ነው። ይህ ከተማ ከዚህ ቀደም የነበረውን አሁናዊ ሁኔታ ላይም የማስኳልና የማስዋብ ስራውን የከተማ አስተዳደሩም በኮሪደር ልማትም ታሳቢ አድርጎ የመስራት ስራውን በተገቢው እየሰራን ነው የምንገኘው።
የኮሪደር ስራው ላይ ሀሳብ ለማንሳት የምፈልገው አዲስ አበባ ላይ የተጀመረው የኮሪደር ልማቱ ወደ ክልሎችም ተዛምቶ ከዛም ልምድ በመውሰድ አሁናዊ የኮሪደር ልማቱ የተቀናጀ የመሰረተ ልማት አቅርቦትን ታሳቢ ያደረገ ለትውልድ በሚሆን አግባብ እየተሰራ መሆኑን እኛም ልምድ ከአዲስ አበባ ከተማ ወስደናል። በዚህ መነሻ በእኛ ደረጃ ምንድን ነው መሰራት አለበት ብለን የምናስበው የሚለውን ለይተን በራሳችን ነባራዊ ሁኔታ መስራት ነው የጀመርነው። በዚህም የመጀመሪያ ዙር ላይ ሁለት ቦታ የተከፈለ ስራ ነው የጀመርነው። ይህንን የመጀመሪያ ዙር የአንደኛውን በቅርቡ አስመርቀን በሚዲያ ላይ ክቡር ጠቅላይ ሚኒስትርን በተገኘበት ለአገልግሎት ክፍት ነው የተደረገው። ይህ የኮሪደር ልማቱ እጅግ በጣም መሰረታዊ የሆኑ የመንግስት አመራርን፣ የከተማ አስተዳደር ህዝቡንም ያነቃ ሆኖ ነው ያገኘ ነው። የህዝቡ ከተማ አስተዳደሩ አንድ ላይ በትጋት በመስራት፣ በመናበብ በመስራት በአጭር ጊዜ ውጤታማ ስራን ማሳየት መቻሉ ልምድ የተገኘበት፣ ከተማ አስተዳደሩን ህዝቡ ለጋራ ልማት፣ ለጋራ ጥቅም፣ ለጋራ ተጠቃሚነት እጅ ለእጅ እንዲያያዝ አብሮነቱንም አንድ ላይ ያስተሳሰረ ሆኖ ነው የተገኘውና ከዚህ አኳያ መሰረታዊ ነገር አግኝተናል ብለን ነው የምናስበው። የኮሪደር ልማት በአጠቃላይ የተቀናጀ የመሰረተ ልማት አቅርቦትን ነው ታሳቢ የሚያደርገው። የከተማ ነዋሪ ምቾት በሚጠብቅ መልኩ ከዚህ ቀደም ያልነበሩ የሰፋፊ የመንገድ እግረኛ መንገዶችን፣ የ bicycle lane ኦችንና የአረንጓዴና ሌሎችን ተዛማጅ ጉዳዮችን አንድ ላይ አካቶ የያዘ በመሆኑ ህዝቡ ደስተኛ መሆኑን ነው ያየነው። በዚሁ የህፃናት መጫወቻና የተለያዩ የመዝናኛ ስራዎችን በሰራ ነው። ከዚህ ቀደም ወደ ፒያሳ አካባቢ ነው አብዛኛው ሰው ፍሰቱን የሚታየው። አሁን ላይ ከመንቦ ወደ ሪፈራል በሰራ ነው ኮሪደር ልማት ላይ አገልግሎት መስጠት ከቻለ በኋላ ከምሽቱ 12 ሰዓት ጀምሮ እስከ ምሽቱ 4-5 ሰዓት ህዝቡ በብዛት የመዝናኛ ስፍራ ነው ያደረገው። ይሄ ማለት ህዝቡ የዚህን አይነት ፍላጎት ያለው መሆኑን ይህንን ማድረግ ሌላም ቦታ ላይ አስፈላጊ ሆኖ ነው የተገኘውና ከዚህ የተነሳ እጅግ በጣም እኛም ትምህርት ያገኘንበት፣ ህዝቡን ደስተኛ የሆነበት፣ ህፃናት፣ አዋቂ፣ ትላልቅ ሰዎችም ሳይቀሩ ደስተኛ ማድረግ የተቻለና ከዚሁ በምናገኘው የተቀናጀ የመሰረተ ልማት አቅርቦት ከተሞችን አዘምኖ ለትውልድ በሚሆን አግባብ ሰርቶ ማጠናቀቅን ልምድ የተወሰደበት ስለሆነ ከዚህ አኳያ ጥሩ ነገር አግኝተናል። በሐዋሳም ባህሪ ለምሳሌ የ smart city ባህሪ መነሻ ላይ የ smart pole በራሳችን ነባራዊ ሁኔታ አስመርተን ወጪ በቆጠበ ሁኔታ ግን ውበቱን በሚያጎላና የሲዳማን ባህል የሐዋሳንም ለየት ያለ ገጽታ ይዞ የወጣ የመብራት አጠቃቀም የተጠቀምን በመሆኑ ይህ በራሱ ለየት የሚያደርገው ነው። የመንገድ ስፋቱን በራሱ እስከ 55 ሜትር የሰፋ የግራና ቀኝ ላይ የእግረኛ፣ የሳይክልና የተለያዩ የመዝናኛ ቦታዎችን ያካተተ በአይነቱ ለየት ያለ ስራ ጀምረናል። ይህንንም መነሻ በማድረግም ወደ ሌላም አካባቢ እያሰፋን ስለሆነ በትንሹ በማስኳል በማስዋብ የሐዋሳንም ገጽታ የመቀየር ከፍ የማድረግ ስራ በአሁኑ ወቅት አጠናክረን እየሰራን የምንገኝ መሆኑን ነው የማነሳው።
መልካም አቶ መኩሪያ፣ ተመልሼ ያገኘሁታለሁ። በጣም አድርጌ አመሰግናለሁ። ጥሩ ጥሩ ነጥቦች ነበረ ሲያነሱልን የነበረው። ወደ ዶክተር ዳንኤል እመጣለሁኝ። እንግዲህ የኮሪደር ልማት ሲነሳ በሀገራችን አዲስ ነው experience ኡ፣ ልምዱ። በሌሎች ዓለማት የተተገበረበት እና ከተማን የቀየሩበት፣ ስታንዳርዳቸውን ያሻሻሉበት፣ ኢኮኖሚያዊ፣ ማህበራዊ ፋይዳ ያገኙበት ልምድ አለ ወይ የሚለውን እስቲ እንየው።
በጣም አመሰግናለሁኝ። እንደሚታወቀው የከተማ እንቅስቃሴ ከተማ መመስረት ከጀመረበት ጊዜ ጀምሮ ከተሞች ዋናው መዋቅር የሚባለው እንግዲህ መንገድ ነው። ከዚህ ጋር ተያይዞ መጀመሪያ ከተማን initial occupancy የምንለው ነው። ከዛ በኋላ የ commercial agriculture ሁሉ ተጀምሮ ነበር። ከዛ railway የምንለው ወይም በባቡር ትራንስፖርት፣ ከዛ motor transport፣ ከዛ ደግሞ metropolitization። ያንን እንትን ብለን ስናየው በሶስት ደረጃ በ macro በሀገር ደረጃ ኮሪደር አለ። Meso በ zonal፣ በተወሰነ ደረጃ ደግሞ meso በመካከለኛ ደረጃ ለማለት ነው። አሁን ደግሞ ከተማ ውስጥ እየተሰራ ያለው micro level የምንለው ነው። እንግዲህ ይሄ ኮሪደር ልማት በስፋት በዋናነት ግልጽ ሆኖ የተጀመረው ከኢንዱስትሪ አብዮት ወቅት ነው። 1850ዎቹ። ያው እንደሚታወቀው የኢንዱስትሪ አብዮት ማለት የሀሳብ የፈጠራ አብዮት እንደማለት ነው። የ manufacturing ያው እንግዲህ ሞተሮች ተፈጥረዋል። Steam engine በጄምስ ዋት በሚባለው፣ ሌሎችም በሮበርት ጆሴፍ ስቴፈንሰን ባቡር፣ እንደዚህ የመሳሰሉ ነገሮች ተፈጥሯል። እንግዲህ 1953 ዓመተ ምህረት እንግዲህ የኢንዱስትሪ ከተሞች ከበርቴዎቹ፣ ባለሀብቶቹ፣ ቡርዣዎቹ ምርቱን manufacturing ኡን እንጂ ከተማን እንትን የማድረግ ነገር አልነበራቸውም። በኋላ በኢንዱስትሪ አብዮት ምክንያት በማምረቻዎች በፋብሪካዎች ምክንያት ከተሞች ይቆሽሹ ነበረ። ምርታቸውን ለማንቀሳቀስ ሁሉ ይቸገሩ ነበር። ከዚህ የተነሳ 1953 በተለይም በኢንዱስትሪ ምክንያት የተፈጠሩ ከተሞች የደቀቁ በጣም substandard ነበሩ። ከዚህ ጋር ተያይዞ 1953 የመጀመሪያ redevelopment ወይም ዳግም ማልማት የሚል ሀሳብ መጣ። ከዛ ጋር ተያይዞ ለምንድን ነው ዳግም የምናለማው ሲባል ባለሀብቶቹ አንደኛ ምርትን በአግባቡ ከአንዱ ቦታ ወደ ቦታ ውጤታማ በሆነ መልኩ ትራንስፖርት ለማድረግ ነው ይላል። የጠበቡ መንገዶችን ለማስፋት ነው ይላል። አረንጓዴ ለምለም public space፣ ይሄ ህዝባዊ ስፍራዎችን civic space ኦችን ለማምጣት ነው ይላል። ከዛ በኋላ ዋናው ግቡ ግን ምንድን ነው የሚል አንደኛ ትራንስፖርት ነው። በቀላሉ መንገድን በማሳለጥ ኮሪደሮችን በመፍጠር ዋና ማዕከላቶችን አንዱን manufacturing ከሌላ manufacturing ጋር ለማገናኘት ኮሪደር ይፈጥሩ ነበረ። ሁለተኛ ንጽህና፣ ንጹህና ጽዱ የሆነ ከተማ መፍጠር ነው የሚል ነው። በጣም የሚገርም ነው። ሶስተኛውና ደግሞ በጣም ቆንጆ aesthetics ነው ወይም ስነ ውበት፣ ከተማ ውብ መሆን አለበት፣ ለሰው ልጅ ውበት ያስፈልጋል የሚል ነው። አራተኛው ግን የዛን ጊዜ የነበረው በፋብሪካ ውስጥ የሚሰሩ ሰራተኞች ሲያነሱ በቀላሉ ጸጥ ለማድረግ የሚነው ይላል። በጣም የሚገርም አዎ፣ ግልጽ ነው።
ግልጽ ነው።
ምክንያቱም ግልጽ ሲሆን እግረኛው በቀጥታ ይሄ በእኛ ሙያ illumination visibility እንላለን። እይታና ብርሃን ያለ ግልጽ የሆነ ሲሆን ወዛደሩ እንደፈለገ አይሆንም፣ ጸጥ ማድረግ ነው የሚለው ግን እሱ አይደለም። አሁን የህዝቡን ተጠቃሚነት አሁን እየሰራን ያለነው ኮሪደር ልማት ህዝብን ተጠቃሚ የሚያደርግ የተቀናጀ መሰረተ ቀደም ቀደም ብዬ እኔም አውርቻለሁ፣ ክቡር ከንቲባውም አውርቷል። እና የተቀናጀ የመሰረተ ልማት ውሃ ለማስገባት መንገድ የማታፈርሽበት፣ ማብራት ለማስገባት ሌላውን affect የማያደርግ፣ ውሃና ፍሳሽ ለማስወገጃ ለመስራት የውሃን መስመር የማትቆርጭበት፣ ግንባታ ለመገንባት ሌላ ነገር ሌላ አደጋ የማስከትል የተቀናጀ የመሰረተ ልማት ዝርጋታን የሚያሳልጥ ነው። እሱ ብቻ አይደለም። ሁለተኛ ቀጥሎ የሚመጣውን የከተሜነትን ስሜት የከተሜነትን ትሩፋቶች accommodate የሚያደርግ ነው።
ከተሜነት ማይቀር ስለሆነ
ማይቀር ስለሆነ ከተሜነት አይቀሬ ነው። ከተሜነት እንደውም inevitable phenomena ነው።
100% ከተሜነት ይኮናል ሆኖ ያሉ ሀገራት አሉ።
እንግዲህ እሱን 100% የሚለውን እንመጣበታለን። አሁን ለምሳሌ ወደ 87 ለምሳሌ በአፍሪካ ሊቢያ 87% urbanized ነው ይባላል። ገጠርነቱም ሙሉ በሙሉ እንትን የሚል አይደለም እና ወደ 90% የተጠጉ አሉ በዛ ደረጃ።
ስለዚህ ያው ፍጥነቱ ይቀጥላል ማለት
ይቀጥላል። ስለዚህ ከዚህ ከአዲስ አበባ ይሄ ኮሪደር ልማት የሚለው ሀሳብ አንዱ ሞዴል ነው። አንዱ ዳግም የማልማት እንግዲህ ከተማ እንደ ሕያው ሰው ይመሰላል። ከተማ ይፈጠራል፣ ይወለዳል፣ ያድጋል፣ ያረጃል፣ ይታደሳል። ሰውም እንደዛው ነው። ሰው ይወለዳል፣ ያድጋል፣ ይታመማል፣ ይታከማል፣ ትውልድ ይቀጥላል ማለት ነው። ከተማ እንደ ትውልድ የሚቀጥል እንደ ህያው እንደ living organism የሚታይ ስለሆነ አሁን ያለው የአዲስ አበባ ነባራዊ ሁኔታ እንዳለ ይቀጥል ወይስ ይልማ? ምንድን ነው አማራጩ? አዲስ አበባ 10 ፕላን አላት። አሁን 10ኛ ፕላን ወደ 2 ዓመት እየቀረው ነው ሊያልቅ። እነዚህ ፕላኖች ለአዲስ አበባ ምን ለውጥ አመጡ ተብሎ ከታየ እዚህ ግባ የሚባል አይደለም። በተለይ ካለፉት 6 ዓመታት ወዲህ፣ በተለይም ካለፉት አንድ ዓመታት 2 ዓመታት ወዲህ አዲስ አበባ ውስጥ እየታየ ያለው መነሳሳት ዳግም የማልማት፣ በተለይም ይሄ መንገድ ተኮር ልማት፣ የአካባቢ ፕላን ልማት፣ የመንደር ልማት በጣም በሚያስገርም ሁኔታ አዲስ አበባን እንደ ስሟ ዳግም እንድትታደስ እያደረገ ነው ያለው። ምክንያቱም አዲስ አበባ መጀመሪያ 1879 ዓመተ ምህረት ስትፈጠር ዝም ብሎ አቦሰጥ ነው። እንደውም በመሪ አይደለም የተመሰረተችው።
እቴጌ ጣይቱ sketch ነበር የመጀመሪያው። እንደው ለመጥቀስ ያህል ሶስት ቦታዎችን አምድ ወይም ሶስት ማዕከላቶችን በማስቀመጥ ነው። ፒያሳ ጊዮርጊስ ያለበትን የሃይማኖት ማዕከል፣ እቴጌ ጣይቱ ኮሪደር ያለበትን ደግሞ አሁንም vibrant ነው ያ ቦታ የገበያ ማዕከል፣ ግቢ የምንለው ቤተ መንግስት የአስተዳደር ማዕከል ተብሎ ሶስት ቦታዎችን በመፍጠር ሰፈር ነው የነበረው። ሰፈር ሰፈር ሰፈር፣ የደጃች ውቤ ሰፈር፣ የራስ ተሰማ ሰፈር፣ ራስ ብሩ ሰፈር፣ ራስ አባተ ሰፈር፣ ባልቻ አባ ነፍሶ ሰፈር ሰፈር እየተባለ ሰፈሮች ተደራጅቶ ነው አዲስ አበባ እንትን ፕላን አልነበረም። እንደውም 1900 አካባቢ የመጀመሪያ አዲስ አበባ መዘጋጃ ቤት establish ሳረግ የመጀመሪያው የአዲስ አበባን ፕላን እንዲነድፍ የተቀጠረው አርመናዊ አርኪቴክት ነው። ሙሴ ሚናስ ይባላል። እና ደጃች ውቤ አካባቢ የግድ ባዶ ስለነበረ፣ መንገድ ድርና ኮሪደር ስላልነበረ፣ ይሄ ሰውዬ የከተማውን እንደገና ሲነድፍ የግድ ቤት ተገንብቷል። ቤቶቹን እየፈረሰ መሆን አለበት መንገድ የሚያወጣው። እንደውም ስሙ ምን አሉት? ቤተ ፍራሹ ተባለ። ከዛ በኋላ ደጃች ውቤ ሰፈር ያው የቀለጠ የአራዳ ሰፈር ነው። አዝማሪ ቤቶች ላይ አዝማሪ ሲናገር ምን ይላል? ጣሊያን 1896 ተደብድቦ ወጥቷል ከዚህ ሀገር። ጣሊያንም መጣ ሄደ ገሰገሰ፣ እንግሊዝም መጣ ሄደ ገሰገሰ፣ ሚናስ ብቻ ቀረ ቤት እያፈረሰ። ይሄ ፕላን መጀመሩን የሚያሳይ ነው። ኮሪደር መክፈቱን አዲስ አበባ ውስጥ ድርና ማግ የመንገድ መረብ መክፈት የተጀመረበት እንደሆነ ያሳያል። ስለዚህ አዲስ አይደለም። 19008 ወደዛ አካባቢ ስራዎች ተጀምረዋል። አሁን ግን በጣም በሚገርም ሁኔታ መሰረታዊ የሆነ፣ የህዝብ ተኮር የሆነ፣ human centered የሆነ፣ ለሰው ምን ያስፈልጋል፣ ቅድም መግቢያ ላይ እንደጠቀስኩት አካላዊ ፍላጎት፣ ምሁራዊ intellectual ፍላጎት፣ need የምንለው ነገር በነገራችን ላይ ተተኪ የለውም።
መሰረታዊ መሆን አለበት።
Existential ነው።
እውነት ነው።
እና ለሰው ልጅ የሚያስፈልግ፣ ሰው የግድ ምግብ መብላት አለበት ለመኖር። ለከተማ ደግሞ መሰረተ ልማት፣ ቤት የሚያስፈልጉ amenities የግድ ነው። እነኚህ አካላዊ ፍላጎቶች need ነው የሚባሉት እንደውም። እና ከዚህ አኳያ አዲስ አበባ አሁን በቅርብ ጊዜ እየሆነ ያለው፣ ያውም በአጭር ጊዜ በ4 ወራት በ5 ወራት መሰራቱ ምንድን ነው የሚያሳየው? ለካ ተዘናግተን ችላ ብለን ነው የኖርነው። ከተሞቻችንን ዳግም በፍጥነት በማልማት ህዝብን ተጠቃሚ ማድረግ በአጭር ጊዜ ማድረግ የሚቻል መሆኑን፣ የአመራር ቁርጠኝነት ምን ያህል አስፈላጊ እንደሆነ፣ የህዝብ የተሳተፈ፣ ምክንያቱም አጋርነትን የሚጠይቅ ነው፣ አሳታፊነትን የሚጠይቅ ነው፣ collaboration የሚጠይቅ ነው። ከዚህ ጋር ተያይዞ አዲስ አበባ ላይ የተጀመረው፣ ቅድም ክቡር ከንቲባ address እንዳደረገው፣ ክብርት ከንቲባ በዩኒቨርሲቲ በሳኦል Metropolitan Government የኮሪያ፣ ደቡብ ኮሪያ በ smart leadership በሚል ተሸልመናል። ይሄ ቀላል አይደለም። ይሄ በጣም ፈጣን የሆነ ቀንና ማታ ባለሙያው በሙያው፣ አመራሩ በአመራሩ፣ ኢንቨስተሩ ባለሀብቱ በገንዘቡ፣ ኮንትራክተሩ ደግሞ የተሰጠውን ግንባታ ሁሉም ተቀናጅቶ በመስራት አዲስ አበባ በ4 ወር ውስጥ ከፒያሳ እስከ 4 ኪሎ የሚገርም ነው። በሚገርም ሁኔታ ነው የለም ህዝብ ተጠቃሚ፣ ህጻናት ሲቦርቁ ስታይ ምን ይሰማል? ይሄ በአፍሪካ ተጽዕኖ ፈጣሪ cosmopolitan የዲፕሎማሲና የ partnership፣ በተለይም የቱሪዝም ዲፕሎማሲ፣ ምክንያቱም አዲስ አበባ እንደሚታወቀው የአፍሪካ ህብረት ዋና ከተማ ናት። ይሄ ትልቅ ትሩፋት ነው። ሁለተኛ ደግሞ የአፍሪካ Economic Commission የ United Nation ዋና ከተማ ናት። በ diplomatic center ነቷም ደግሞ ከነ ጄኔቫ ከነ ኒውዮርክ ቀጥላለች ናት። ይሄ ደግሞ መልካም አጋጣሚ ነው። ስለዚህ እነዚህን ሁሉ እድሎች በመጠቀም አዲስ አበባ መዳረሻ እንደምትሆን፣ መዳረሻ cosmopolitan ከነ ዱባይ ከነ ኪጋሊ አየር ንብረቷስ በጣም የሚገርም ነው። ይመሻል፣ ይነጋል። ሌላ ጋር እኮ በ artificial ወይ ይሞቃል ወይ ይቀዘቅዛል እና ያ regulate ካደረገ ይሞታል ሰው። እዚህ ጋር እኮ የመጣ ሰው በሰላም ተኝቶ በሰላም ይነጋል። ይሄ አየር ንብረት ሁሉ አዲስ አበባ በምስራቅ አፍሪካ የዓለም ማዕከል እንድትሆን የሚያደርግ ስራ እየተሰራ ነውና ይሄን አጠናክረን ልንቀጥል ይገባል።
ጥሩ ጥሩ ነጥቦች ነው እያነሳን ያለ ነው ዶክተር። ወደ አቶ ሰለሞን እመጣለሁኝ። አጠር ያለ የዜና ቆይታለን። እሱን ተከታትለን እኛም አረፍ ብለን እንመለሳለን። ተመልካቾቻችን አሁንም አብራችሁ ነው።
ጤና ይስጥልን ተመልካቾች፣ እንደምን ቆይታችኋል? ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ሀብታሙ ተክለስላሴ ነኝ።
በአርባ ምንጭ ከተማ እየተገነባ ያለው የኮሪደር ልማት ከተማዋን ውብና ለኑሮ ምቹ ከማድረጉ ባለፈ ተጨማሪ የቱሪስት መስህብ እየሆነ መምጣቱን ነዋሪዎች ገለጹ። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተጀመረው የኮሪደር ልማት አርባ ምንጭ ከተማ ሳቢና የተሻለ ገጽታ እንድትላበስ እንዳደረጋት መሆኑን የከተማዋ ነዋሪዎች ገልጸዋል። የአርባ ምንጭ ከተማ ተፈጥሯዊ አቀማመጥና የኮሪደር ልማቱ ከተማዋን ለኑሮ ተስማሚ ከማድረግ ባለፈ በቱሪስት ተመራጭ እንድትሆን ማስቻሉን ነዋሪዎቹ ገልጸዋል። ልማቱ ከከተማዋ ሰላም ጋር ተዳምሮ የቱሪስቶችን ቆይታ በማራዘም የህብረተሰቡን ኢኮኖሚያዊ ተጠቃሚነት እያሳለጠ መሆኑን ተናግረዋል። መንግስት ዘመናዊና ለኑሮ ተመራጭ የሆኑ ከተሞችን ለመፍጠር እያደረገ ባለው ጥረት የአርባ ምንጭ ከተማም የእድሉ ተጠቃሚ በመሆኗ መደሰታቸውን ገልጸዋል። የአርባ ምንጭ ከተማ ባህልና ቱሪዝም ጽሕፈት ቤት የሆቴልና ቱሪዝም አገልግሎት ብቃት ማረጋገጫ ቡድን መሪ አቶ ባህሩ ብዙ በከተማዋ የሚከናወኑ የልማት ስራዎች ከተማዋን ተመራጭ የቱሪስት መዳረሻ አድርጓታል ብለዋል። በትግራይ ደቡባዊ ዞን የአርሶ አደሮች በኩታ ገጠም የአስተራረስ ዘዴ የእርሻ ስራቸውን ለማዘመን በጋራ በመሆን የከርሰ ምድር ውሃን ማስቆፈር መጀመራቸውን ተናገሩ። አርሶ አደሮቹ ለኢዜአ እንደገለጹት የከርሰ ምድር ውሃን ለመስኖ ልማት ለመዋል በራሳቸው ተነሳሽነት ገንዘብ በማሰባሰብ ጥልቅ የውሃ ጉድጓድ እያስቆፈሩ ናቸው። ከአርሶ አደሮቹ መካከል አቶ አሊ ዳውድ በሰጡት አስተያየት ከአሁን ቀደም ከባለ ሀብቶች ዘንድ ተቀጥረው የመስኖ ስራ ሲሰሩ እንደነበር ተናግረዋል። በአሁኑ ወቅት ከሌሎች የእርሻ ማሳቸው ኩታ ገጠም ከሆኑ ሌሎች አርሶ አደሮች ጋር በመሆን ለመስኖ ስራ የሚውል የውሃ ጉድጓድ ማስቆፈሪያ 4 ሚሊዮን ብር ማዋጣታቸውን ገልጸዋል። ከ3 ወራት በፊት ከስደት መመለሱን የሚናገረው ወጣት ሀዲስ ወዳጆ ደግሞ የከርሰ ምድር ውሃን በማውጣት መስኖ ለማልማት ገንዘብ በማሰባሰብ ላይ መሆናቸውን ገልጿል። ወጣቶች በአካባቢ የሚገኘውን የውሃ አማራጭ በመጠቀም ተጠቃሚነታቸውን እንዲያሳድጉ ወጣት ሀዲስ ምክሩን ለግሷል። በክልሉ ጊዜያዊ አስተዳደር የእርሻና ተፈጥሮ ሀብት ቢሮ የመስኖ ልማት ዳይሬክተር አቶ ኃይሉ ታደሰ ለኢዜአ እንደገለጹት ባለፉት ዓመታት በክልሉ ከነበረው የመስኖ ልማት እንቅስቃሴ አርሶ አደሩ ልምድ በመውሰድ የመስኖ ስራ ለዘላቂ ልማት ወሳኝ መሆኑን እንዲረዳ አድርጎታል ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር በማንኛውም ጊዜ ለመነጋገር ዝግጁ መሆናቸውን ገለጹ። ከዚህ ቀደም ዶናልድ ትራምፕ ወደ ዋይት ሀውስ ከገቡ በሰዓታት ውስጥ ሩሲያ እና ዩክሬን የሰላም ስምምነት እንዲፈርሙ እንደሚያደርጉ መግለጻቸው የሚታወስ ነው። የሩሲያው ፕሬዝዳንት ፑቲን የፈረንጆቹ ዓመት መገባደድን አስመልክቶ ባደረጉት ንግግር የሀገራቸው ጦር በአውደ ውጊያ በዩክሬን ላይ የበላይነቱን መያዙን ገልጸዋል። ፑቲን በዚሁ ጊዜ ከትራምፕ ጋር ይነጋገሩ እንደሆነ ተጠይቀው መቼ እንደማገኘው አላውቅም፣ እሱም ስለዚህ ጉዳይ ምንም ያለው ነገር የለም፣ ለ4 ዓመታት ከእሱ ጋር አልተነጋገርኩም፣ ለመነጋገር ዝግጁ ነኝ በማንኛውም ሰዓት የሚል ምላሽ ሰጥተዋል። ዶናልድ ትራምፕ ጋር ብንገናኝ ብዙ የምናወራው ነገር እንዳለ እርግጠኛ ነኝ ያሉት የሩሲያው ፕሬዝደንት ቭላዲሚር ፑቲን ለመደራደር ዝግጁ ነኝ ሲሉም ተደምጠዋል። ኦሬሽኒክ ስለተባለው የሩሲያ ሚሳኤል ተጠይቀውም ለሚሳኤል መቃወሚያዎች የማይበገር መሆኑንና በዩክሬን ያለ ኢላማን ያለ ችግር መምታት የሚችልም ከፍተኛ ቴክኖሎጂ ልቀት መሆኑን የተናገሩት። ዘገባው የአጃንስ ፍራንስ ፕሬስ ነው። በመጨረሻም የቻይናና የአሜሪካው ስፔስ ኤክስ ኩባንያ የጠፈር ምርምር ፉክክር ወደ ላቀ ደረጃ መሸጋገሩ ተገለጸ። ቻይና ለሶስተኛ ዙር ሊዮ በተባለ መንኮራኩር በምድር ምህዋር ዙሪያ እየተሽከረከረ መረጃዎችን እንዲልክ አምጥቃለች። ይህ ሳተላይት የሚያገለግለው የኢንተርኔት አገልግሎት ለማቀላጠፍ እንደሚሆን ተገልጿል። ስፔስ ኤክስ የተባለው በአሜሪካዊ ባለሀብት ኤለን መስክ የተመሰረተው ኩባንያ ደግሞ ስታርሊንክ የተባለ መንኮራኩር ማምጠቁ ነው የተገለጸው። የዚህ መንኮራኩር ዓላማ ደግሞ የሰው ልጆች ከምድር ሌላ በሌላ ፕላኔት ላይ መኖር ይችላሉ ይሆን የሚለውን ጥያቄ ለመመለስና ለጥናትና ምርምር ማድረግ መሆኑን የዘገበው ሲኤንቢሲ ነው። ተመልካቾች፣ ከኢትዮጵያ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነኙ ናቸው። ሀብታሙ ተክለስላሴ ዜናዎቹን ወደ እናንተ አድርሻለሁ። መልካም ቀን እንዲሆንላችሁ በያላችሁበት እንመኛለን።
ተመልሰናል ወደ ዳጉ ውይይታችን። ተመልካቾቻችን አሁንም አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የኮሪደር ልማትና ዘመናዊ ከተማን በተመለከተ ነው የተለያዩ ሀሳቦች እያነሳን ነው። ከሐዋሳ ስቱዲዮአችን እንደዚሁም ከዋናው ስቱዲዮአችን ሁለት እንግዶች ጋብዘን ውይይት እያደረግንበት ነው። ጥሩ ጥሩ ነጥቦች እየተነሱ ነው ያሉት። አሁንም እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ቀደም ሲል ከዶክተር ዳንኤል ጋር የሚገርም ሀሳብ አንስተን ነበረ። ይሄ ኮሪደር ልማት የዛሬ እንዳልሆነ በዓለም አቀፍ ደረጃ ያልነበረውን ታሪክ በአዲስ አበባም ድረስ እያነሱልን ነበረ። ወደ አቶ ሰለሞን እመጣለሁ። እስቲ ምናልባት ወደ ውጭ ሄደው ብዬ ገምታለሁ፣ የተለያዩ ሀገራትን ጎብኝተዋል ብዬ ልውሰድና እንግዲህ የኮሪደር ልማት ቀጥታ ላይሆን ይችላል፣ ግን እዛ አካባቢ ያለው የከተማ አካባቢው ራሱ ለመሄድ፣ ለመስራት፣ አጠቃላይ እንቅስቃሴ ለማድረግ ምን ያህል ምቹ ነው? ያ ማለት ከዘመናዊነት ጋር በጣም የሚገለጽ ስለሆነና ሀገርም እያደገ ሲመጣ በዘመናዊነት ስለሚገለጽ እሱን ለማንሳት ጭምር ነው። እዛ ላይ ያለውትን experience እና የሀገራቱንም experience ሊያነሱልኝ ይችላሉ።
እሺ፣ አመሰግናለሁ። እንግዲህ ከአፍሪካ ሀገሮች ጅቡቲ፣ ጆሃንስበርግ፣ ኬፕ ታውን አይቻለሁ። Europe ፍራንስ፣ የሆላንድ ከተሞች አብዛኞቹ እና አምስተርዳም፣ ሮተርዳም፣ ኡትሪክት፣ አይንድሆቨን የመሳሰሉትን አይቻለሁ። ተርኪንም አንካራና partially ኢስታንቡልን አይቻለሁ። ወደ ከመካከለኛው ምስራቅ ዱባይ፣ ከዛ ደግሞ እነ ባንኮክ፣ ኒው ዴልሂ፣ የቻይና ደግሞ አብዛኞቹን ከተሞች የማየት እድል አጋጥሞኛል።
አዳዲሶቹ ከተሞች ማለት ነው።
አዎ።
ከልምድ አንጻር ስታያቸው እነሱ በጣም
አሁን እያንዳንዳቸው ከተሞች የራሳቸው specific የሆነ texture አላቸው። ለምሳሌ አሁን ፓሪስን ስናይ በጣም የቆየ ከተማ ነው። More architecture የምናይበት ከተማ ነው። ግን አሁን በሚፈለገው ደረጃ በተለይ inner city አካባቢ ያለው የመንገድ የኔትወርክ ሁኔታ አሁን ከህዝቡ population ጋራ አንድ ነው ማለት አይቻልም።
ምን ማለት ነው? አንሷል?
አዎ፣ ምክንያቱም በዛን ጊዜ የተሰራ ከተማ ስለሆነ more ከ road network ኡ ባሻገር ይሄ architectural design ኑ በጣም attractive ስለሆነ ያንን ደግሞ በጣም promote ስላደረጉት ለእንደነ ኤፍል ታወር የመሳሰሉትን እና እነዚህ የተለያዩ የቱሪዝም መስህብ የሆኑ ቦታዎች አሉ።
በቅርስነት ላይ ያስቀመጧቸው ናቸው አብዛኞቹ።
እነዛን በመጠቀም more market አድርገውት ከፍተኛ የሆነ የቱሪዝም flow አለው። የቱሪዝም flow አለው። እንግዲህ ከተማ አንዱ ትልቁ role ኡ ከተማውን ለመጠበቅ ለማስተዳደር የሚያስችል ገቢ generate ማድረግ አለበት። ከዚህ ውስጥ አንዱ የቱሪዝም ነው። የቱሪዝም ሴክተር ነው። ዱባይ እንደምታዩት ነው። በቴሌቪዥን በምንም ስለሚታይ it is city of art ማለት ይቻላል። በጣም creativity የሚታይበት፣ highly በጣም integrated የሆነ የ open area ው፣ የትራንስፖርት facility ው፣ የስነ ውበቱ በጣም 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 inspire የሚያደርግ ትልቅ እውቀት የሚገኝበት ነው። ከዛ ውጭ ግን በተለይ የ Asian countries በተለይ እነ ባንኮክ እነ ቻይና ብንሄድ ደግሞ በጣም በከፍተኛ ሁኔታ ከተሞች እያደጉ ያሉበት መሆኑ ብቻ ሳይሆን ከተሞች በተለይ ለ interaction ማህበራዊ መስተጋብሩ በጣም የተሳለጠና efficient እንዲሆን እያደረጉ ያሉት ጥረት በጣም በጣም የሚገርም ነው። አንደኛ የትራንስፖርት facility ው ሁለት ነገር ይጋብዝሻል። አንደኛ በቀላሉ ወጪ በፍጥነት የምትደርሽበትን ኔትወርክ ያለው ነው። ሁለተኛ ነገር እነዛ facility ዎች ላይ ለመድረስ ወይ ታክሲ ወይ ደግሞ እንትን አትጠቀሚም። ቢያንስ 2-3 ኪሎ ሜትር በእግርሽ ትሄጃለሽ፣ በእግርሽ ትሄጃለሽ። በእግርሽ ለመሄድ ግን ጥሩ facility አለ። Walkway ዩ፣ የ pedestrian road ኦቹ በጣም invite የሚያደርጉ ናቸው። ግራና ቀኝ የምታዩ ህይወት ያለው ነገር ነው። አሁን ከተሞች አካባቢ በተለይ አሁን ሻንሃይ ያየሁት ነገር ምንድን ነው? Pedestrian የሚባል አካባቢ አለ። ከፍተኛ የሆነ mobility አለው። ያ mobility ምንም አይነት ትራንስፖርት facility የለውም። እሱ only አብዛኛው በእግሩ የሚጓዝ ነው። እሱ ሳታውቂው 3፣ 4፣ 5 ኪሎ ሜትር በእግርሽ ትጓዣለሽ።
ታስቦበት የተሰራ ነው።
ታስቦበት የተሰራ፣ በጣም planned ሆኖ ታስቦበት የተሰራ ነው። እሱ ከምንም አይነት የተሽከርካሪ እንቅስቃሴ የታቀበ ነው። ስለዚህ እዛ የገባ ሰው ምንም ሳያውቀው በጣም የስፖርት activity ታያለሽ፣ የተለያዩ show ታያለሽ፣ amusement ኦች አሉ፣ shop አለ። እያንዳንዱ የምታዩ ኪነ ህንፃ የራሱ ውበት አለው እና በጣም ማራኪ በሆነ ሁኔታ ህዝቡ move እያደረገ የሚፈልግበት ቦታ የሚደርስበትን opportunity ፈጥረዋል። ይሄ እንግዲህ ትልቁ ነገር ምን መሰለሽ፣ የኛ mode of life ኣችን ላይ ከተሞች impact አላቸው። አንዳንድ ከተሞች ምቹ ሁኔታ ከሌላቸው የግዴታ ትራንስፖርት እንድትጠብቂ ያደርግሻል። ያ ማለት ምንድን ነው? ቆመሽ ነው የምትጠብቂው። ያ health ላይ ትልቅ impact አለው። ሰው እየተንቀሳቀሰ እየተራመደ እየሄደ ሲሄድ ብዙ ነገር ያውቃል፣ ያያል። ከዛ ውጪ ደግሞ ጤናማም ይሆናል። ግን ቆመሽ የምትጠብቂ ከሆነ፣ ታክሲ የምትጠብቂ ከሆነ ብዙውን ጊዜ ተቀምጠሽ ነው travel የምታደርጊው። ያ ደግሞ ለጤናም ጥሩ አይደለም እሱ። ስለዚህ በጣም ያስተዋልኩት ነገር አብዛኛው ሰው healthier ነው፣ በጣም ንቁ ነው፣ active ነው፣ በጣም ደግሞ inspired ነው፣ motivated ነው ለመስራት። ስለዚህ ከተሞች በዚህ መንገድ የህዝቡን mobility፣ የህዝቡን የትራንስፖርት system እና ደግሞ ውበትና የ environment ኡን በደንብ ከተጠበቀ healthier environment ይፈጥራሉ ማለት ነው። Healthier ስንል የጤና ብቻ አይደለም። ከተማም እንደ ከተማ ይታመማል። አሁን አንዳንድ ከተሞች highly polluted ናቸው። አሁን እንደ ቤጂንግ የመሳሰሉት ከተማ ብትሄጂ በጠዋት ጉም ነው እሱ። የ air pollution አለ፣ የመሳሰሉት የ ground water contamination አለ። በርካታ የሆኑ unhealthy የሆኑ ሲቹዌሽኖች አሉ። ስለዚህ ከተማ ምቹ ሁኔታ መፍጠር አለበት። አንደኛ sufficient የሆነ ንጹህ የመጠጥ ውሃ አቅርቦት መኖር አለበት። Clear የሆነ የ power supply መኖር አለበት። ለ mobility በጣም ምቹ የሆነ የ transportation system መኖር አለበት። ማህበራዊ መስተጋብሩን ደግሞ እንዳው ህይወት ያለው እንዲሆን የሚያደርጉ creative የሆኑ እንቅስቃሴዎች የሚታዩበት መሆን አለበት። ሰው ደግሞ ወጥቶ የሚንቀሳቀስበት መሆን አለበት። እኔ አንድ አካባቢ ቻይና ላይ ሳይ neighborhood ውስጥ በጣም ትላልቅ ህንፃዎች አሉ ዙሪያውን፣ መሀከሉ ላይ ደግሞ በጣም ሰፊ area አለ። ማለት በጣም ሰፊ ሆነ እዛ ውስጥ artificial pond አለ፣ ፓርክ አለ፣ green area አለ፣ ስፖርት መስሪያ field ኦች አሉ እና highly integrated ናቸው። በጣም በቃ ለሰዎች የዕለት ተዕለት እንቅስቃሴ እና ለሰዎች ምቹነት deliberately planned ሆኖ የተሰሩ ናቸው እና በተለይ ቻይና አሁን recently እየፈጠሩ ያሉ ከተሞችን እጅግ በጣም appreciate አደርጋለሁ። እንግዲህ እነዛ ተሞክሮች I think ጅምር እንቅስቃሴውን እዚህ አይተናል። ተጠናክሮ የሚቀጥል ይመስለኛል።
ወደዛ መስፋት ይችላል ብለን እንወስዳለን። መልካም፣ ወደ ዶክተር መጣለሁ። አንዴ ከዋሳው እንግዳችን ጋር እናገኛቸውና አቶ መኩሪያ እስቲ እየሰሙኝ ከሆነ፣ እንግዲህ አዲስ አበባ በጣም ብዙ ሕዝብ የሚኖርባት፣ በየቀኑ አዳዲስ ሰዎች ከተለያዩ የክልል ከተሞች፣ ከተለያዩ የክልል አካባቢዎች የሚቀላቀሉባት ከተማ ናትና አንዳንዴ በጣም መጨናነቅ ያለባት ከተማ እንደሆነች ይታመናል። ተወዳዳሪ ከተሞች መፍጠርም እንደ ሀሳብ በመንግስትም የተያያዘ እንደሆነ እናምናለን። የክልል ከተሞች ደግሞ ያ ይጠበቅባቸዋል እና አሁን ይሄንንም ስራ በመስራት፣ ሌሎች ተጨማሪ ስራዎችንም በከተማ ሳቤ በከተማ ደረጃ በመስራት ምን አይነት ተወዳዳሪ ከተማ ለማድረግ እየተዘጋጃችሁ ነው የሚለውን ያንሱልን።
አመሰግናለሁ። በድጋሜ አዲስ አበባ የሀገራችን ዋና መዲና በመሆኗ ደረጃ አሁን ላይ እየተሰራ ያለው የአዲስ አበባ ልማት የኮራንበት፣ ሀገራችንን ከፍ ያደረገ ከተማ ነው። ከዚሁ መሪ ሆና እንድትዘልቅ ክልሎችም እኛም በየደረጃችን ድጋፋችን በዚህ አግባብ የሚቀጥል ነው የሚሆነው። የአዲስ አበባ ልማትም የሀገራችን ኩራት ስለሆነ በዚህ አሁን በተሰራው ልማትም ላይ ትልቅ እውቅና ያለን መሆኑን ከዛው ከመሪ ከተማችንም እኛ የክልል ከተሞችም ተሞክሮ ልምድም እየወሰድን በዛ አግባብም ያንንም ጫና ለመቀነስ የሚያስችሉ አዲስ አበባ ላይ የሚገኙ መሰረታዊ ጉዳዮችንም በየከተሞች በየራሳችን ነባራዊ ሁኔታ በራሳችን ደግሞ ለየት ያለ ባህሪንም ታሳቢ በማድረግ ከተሞችን እየሰራን እንገኛለን የሚለውን ነው የማነሳው። ዞሮ ዞሮ አሁን በሐዋሳ ደረጃ እየሰራን ያለ ነው። ለምሳሌ በተፈጥሮ የተሰጣት ትልቁ ጸጋዋ ሐይቁ ነው። እንደሚታወቀው ይህንን ሐይቅ ለዘመናት በሚሻገር አግባብ መጠበቅና በሐይቁ ዙሪያ የሚሰሩ የትኛው መሰረተ ልማቶች የሐይቁን ጤናማነት ቀጣይነትን ሊያስጠብቁ የሚችሉ ሆነው ተናበው ሊሰሩ የሚገባ መሆኑን ነው ታሳቢ ያደረግነው። በዚህ አግባብ ስራውን እየሰራን ነው የምንገኘው። አሁን ላይ የኮሪደር ልማቱንም ስንሰራ የከተማው drainage በብዛት ወደ ሐይቁ የሚመጣውንም ይህንንም ታሳቢ አድርጎ ወደ ሐይቁ ቀጥታ በማይገባ አግባብና የሐይቁንም ጤናማነት በጠበቀ አግባብ የሐይቁን ብዝሃ ሕይወት በጠበቀ መልኩ ታሳቢ ያደረጉ ስራዎችን እየሰራን እንገኛለን። የዚህ አይነት ሐይቅ አዲስ አበባ ላይኖር ይችላል። የወንዝ ዳርቻ ልማት አለው። ነገር ግን የኛ እንደ ወንዝ ዳርቻ ልማት የምናስበው የሐይቁን ታሳቢ ያደረጉ ልማቶችን በ inner city ም በማስፋፊያ አካባቢም ታሳቢ አድርገን እየሰራን ነው የምንገኘው። ሐዋሳ ላይ ከዚህ ቀደም የነበረው ምቹ ሁኔታ ለነዋሪዎቿ ከዛም አልፎ ለቱሪስት ምቹ በሚሆን አግባብ ቀጣይነት ባለው ሁኔታ ታሳቢ አድርጎ ከተማ አስተዳደሩ ከክልሉ መንግስት ጋር በመቀናጀት የተለያዩ ሀገሮችንም ተሞክሮና የአዲስ አበባንም ጨምሮ በማቀናጀት እየሰራን ነው የምንገኘው። ከተማ መሀል በተለይ አሁን ላይ የጀመርነው የመጀመሪያ ምዕራፍ፣ ሁለተኛና ሶስተኛ ምዕራፎች በተለያየ ደረጃ ተከፋፍለው የሚሰሩ በርካታ ስራዎች አሉ። እነኛን በሂደት የምናየው ነው የሚሆነውና ከዛ ባሻገር ከ inner city እኩል እይታ የሚፈልጉ የማስፋፊያ አካባቢዎች ከዚህ ቀደም ፕላን በወቅቱ ባለመውረዱ የተወሳሰቡ አካባቢዎችም ጭምር ነበሩ። ያንንም ደግሞ በተቀናጀ መልኩ ለመፍታት ፕላን በማውረድ፣ ፕላኑንም ስናወርድ የዛ አካባቢ የነገን የተሻለች ከተማ ዛሬ ስንገነባ አፍርሰን እየገነባን የምናፈርሳት ሳይሆን ዛሬ የሰራነውን መሰረተ ልማት በቀጣይ ትውልድ ሲመጣ እየገነባ የሚያስቀጥል አይነት እሳቤ እየሰራን ነው የምንገኘው። ለዛ የፕላን ማውረድና የመንገድ ዳርቻዎችንና የተለያዩ መሰረተ ልማቶችንም በማስፋፊያ አካባቢም ታሳቢ አድርገን እየሰራን ነው የምንገኘው። ይህ ስራ ተጠናክሮ በመሀል ከተማ በማስፋፊያም አካባቢ የተናበበ ሆኖ ሲሰራ እንደ ክልል ከተማነቷም የሌሎች ከተማም እንደ ስበት ማዕከል ሆና ለሌሎችም ተሞክሮ የማከፋፈልም አይነት እሳቤ ተይዞበት እየተሰራ ነው የሚገኘው። የሐዋሳ ከተማ በክልላችን ካሉ ሌሎች ከተሞችም ሞዴል ሆና በዛ አግባብ አዲስ አበባ መሪ ሆኖ እንደወጣ የሐዋሳ ከተማ መሪ ሆኖ በዛም አግባብ በማቀናጀት እየሰራ ነው የሚገኘውና ይህንን አዲስ አበባ የራሷን አበርክቶ ተወጥታ ለነዋሪዎቿ ምቹ ሁኔታን መፍጠር ከቻለች የአዲስ አበባን ፍልሰት ይቀንሳል። አዲስ አበባ ላይ የሚገኙና የሚጠበቁ ሌሎች ጉዳዮችን አዳማ፣ አርባ ምንጭ፣ ሌሎችም ከተሞች ያንን ማድረግ ከቻሉ የአዲስ አበባንም የተለያየ ችግሮችን መቅረፍ የሚችል አይነት እሳቤ ማድረግ ይቻላል ብለን እየሰራ ነው የምንገኘው። ያደጉ ሀገራት ተሞክሯቸው የተለያየ ቦታ ላይ ህዝባቸው ሲኖር ዋናው ከተማቸው ላይ ያለ መሰረተ ልማት የትኛው ቦታ ላይ ስለሚያገኙ ወደ አንድ ከተማ የመፍለስ ሁኔታ አይታዩም። ስለዚህ የኛም ነባራዊ ሁኔታ የሚያሳየው ለዚህ አግባብ በዚህ አግባብ የትኛውም አግባብ ላይ መሰረታዊ የሆኑና ለኑሮ ምቹ የሚሆኑ መሰረተ ልማቶችን በአግባቡ ህዝቡና ከተማ አስተዳደሩ መንግስት ተቀናጅቶ መስራት ከቻለ አንድ አካባቢ ላይ የሚፈጠረውን ተጽዕኖ መቅረፍ የሚችል መሆኑን ታሳቢ አድርገን በዚሁ እየሰራን ነው። በዚሁ ያገኘነውንም ልምድ ለሌሎችም እያካፈልን እኛም የድርሻችንን አበርክቶ እየተወጣን እንገኛለን። ዘመኑ የከተሞች ነው። ዘመኑ የከተሞች የብልጽግና ማዕከል ማድረግ ይቻላል። ለዚህም ወሳኙ ጊዜ አሁን ነው ብዬ አስባለሁ። እኛ አሁን ላይ መትጋት ያለብን ያደጉ ሀገራት 19 ሰዓት 20 ሰዓት በትጋት ይሰራሉ። አባቶቻቸው ቅድመ አያቶቻቸው በሰሩት ሀብት ዛሬ ላይ መዝናናት ሲችሉ ቆመው በትጋት 19 ሰዓት አሁን ላይም መስራት እየቻሉ እኛ ግን ጊዜያችንን ሰዓታችንን በዚህ አግባብ በትጋት መስራት ባለመቻላችን ይህ በራሱ ለኋላ ቀርነታችን መነሻ ለድህነታችን መነሻ ነው ብለን እንወስዳለን። በዚህ መነሻ በትጋት ሰርተን ሀገራችንን፣ ክልላችንን፣ ከተማችንን ለማሳደግ ቁርጠኛ አቋም ይዘን ህዝቡን በማስተባበር በዚሁ አግባብ የስራ ባህላችንም ጭምር በመቀየር እየሰራን የምንገኝ መሆኑን ነው በዚህ አጋጣሚ የማነሳው።
መልካም፣ በጣም አድርጌ አመሰግናለሁኝ። እመለሳለሁ። የመጨረሻ ዙር አንድ ወደ ዶክተር እመጣለሁኝ። ዶክተር፣ እስቲ እንግዲህ የከተማ መሬት በጣም ወሳኝና መሰረታዊ ነው። ኢኮኖሚ ትልቅ ያመነጫል። በጣም ጠቃሚ ሆኖ ይታያል ነውም ልምዱ የሚያሳየው። እንግዲህ ከተሞች ላይ ደግሞ በእኛም ሀገር experience በሌሎችም ስንመለከት በየጊዜው ማዘመን የሚያስፈልገውም የአጠቃቀማችን ሁኔታ ነው። ትንሿ መሬት ለብዙ ሰው እንድትጠቅም ማድረግ መሰረታዊ የዜጎች ጥያቄ የትውልድም ጥያቄ እንደሚሆን አስባለሁ። ያው ሁላችንም ከሌላኛው ዜጋ የምንለየው ወይ አንድ ዜጋ ኢትዮጵያዊ ከኬንያዊ ወይም ከኡጋንዳዊ የሚለየው ኢትዮጵያ ውስጥ የሆነ space ማግኘቱ ነው አይደለ? ስለዚህ የሚመጣው ትውልድ ደግሞ ያው ቁጥሩም እየጨመረ እንደሚሄድ ይታሰባል። ከዚህ አንጻር ይህንን የመሬት መጠቀም ወይም አጠቃቀም ስርዓት ማስያዝ እንዲህ እንዲህ አይነት revise የሚደረጉ ፕላኖችን በየጊዜው በመተግበር እንደሆነ ይታመናልና እዛ ላይ ያለው ነገር ምንድን ነው? እውነት ነው ወይ?
በጣም አመሰግናለሁ። እንግዲህ ከተማ በፕላን መመራት አለበት። ቅድም ያልናቸው ስታንዳርዶች፣ ምቹ ሁኔታ፣ ጤናማ ማህበረሰብ እንዲኖር፣ የስራ እድል የሚፈጠርበት፣ ምጣኔ ሀብቱ ያደገ ከተማ እንዲሆን የሚለው ፕላን ነው። እንግዲህ ፕላን በባህሪው ዘርፋዊ ነው፣ sectoral ነው። Sectoral ነው። ስለዚህ የቤት ልማት አለ፣ የኢኮኖሚና ፋይናንስ ልማት አለ፣ የመሰረተ ልማትና ትራንስፖርት አለ፣ እንትን የቀጠናዊ ትስስር ልማት አለ፣ ህዝብና ስነ ህዝብና ህዝብ ጥናትም እንዲሁ አለ። የአካባቢ ጥናት፣ የከርሰ ምድር ጥናት፣ የተለያዩ መሰረተ ልማቶች ጥናት አለ። እነዚህ ሁሉ መሰረታዊ፣ እነዚህ ሁሉ በአጠቃላይ መጨረሻ ላይ ሲገለጹ በመሬት አጠቃቀም ነው ብቅ የሚሉት። ስለዚህ የከተማ ፕላን ማለት የመሬት አጠቃቀም ነው። በጣም ውጤታማ የሆነ የመሬት አጠቃቀም ልናመጣ ይገባል የሚል ነው። አሁን approach እየሆነ ያለው ሰብሰብ ያለና ቅይጥ፣ በአንድ ቦታ ብዙ አገልግሎት። ለምሳሌ አንድ ባለ 10 ፎቅ በ1000 ካሬ ሜትር ላይ ወይም ባለ 15 ፎቅ አለ እንበል። ከዛ ላይ ለምሳሌ በመሀል ከተማ፣ በመካከለኛ አካባቢና በዳር ከተማ ይለያያል። መሀል ከተማ አሁን ለምሳሌ እስከ 50% ንግድ ሊሆን ይችላል። እስከ 30% office ሊሆን ይችላል። የተቀረው ደግሞ መኖሪያ ሊሆን ይችላል። ስለዚህ በአንድ ህንፃ ውስጥ ብዙ አይነት ብዙሃነት ያለው diverse የሆነ የመሬት አጠቃቀም ነው። ስለዚህ ይሄ ደግሞ በሌላ መልኩ ከተማው ምን ያደርጋል? 24 ሰዓት active ያደርጋል። 24 ሰዓት እንቅስቃሴ ያለው ያደርጋል። ሰው ረዥም ርቀት አይሄድም ማለት ነው። ሱቅ ሊገዛ እዛው ይገዛል፣ እዛው ይነግዳል፣ እዛው ይኖራል የሚል compact ወይም ሰብሰብ ያለና ቅይጥ የመሬት አጠቃቀም approach ነው እና ደግሞ ህዝብ ተኮር የሆነ፣ ማህበረሰብ ተኮር የሆነ የልማት approach ነው ከተማ የሚከተለው። ከዚህ ጋር ተያይዞ ያው ከተሜነት የሚቆም ነገር አይደለም። ብዙ አገሮች ከተሜነትን ለማቆም ሞክረዋል፣ አልተሳካላቸውም። ብዙ ሀገሮች በእኛ በደቡብ አፍሪካ፣ በአፍሪካ እንኳን ደቡብ አፍሪካ ኃይለኛ የሆነ ቅኝ አገዛዝ ነው። የሚገርምሽ ጥቁር ከተማ እንዲገባ አይፈቀድም ነበር በአፓርታይድ ወቅት ላይ። ከገባም ወደ አንበሳ cage ነው የሚወረወረው። እንደዛም ሆኖ ከተሜነትን ማቆም አልቻሉም። ስለዚህ ቻይናም እንዲሁ ገጠሬው ወደ ከተማ እንዳይገባ ከልክላ ነበር። ሎንዶንም እንደዚሁ ድሮ በ18ኛው 19ኛው መቶ ክፍለ እንዲገባ ከልክለዋል። ስለዚህ ዋናው ትልቁን ስራ የሰራው ኒውዮርክ ነው። ማንሃታንስ የሚባለው በዓለም ዳርቻዎች ሁሉ ያሉ wisdom ያላቸው፣ እውቀት ያላቸው፣ ሀብት ያላቸው ወደ ኒውዮርክ እንዲመጡ አድርገዋል። በዛ መሰረት ኒውዮርክ ዛሬ የዓለም ገዢ ከተማ ሆናለች። አዲስ አበባም አሁን ወደዛ፣ ሐዋሳም፣ መቀሌም፣ አዳማም፣ ባህርዳርም በዚህ መልኩ እንዲመጡ ያሳል። ስለዚህ ሰው ወደ ከተማ የሚፈልሰው በሁለት ምክንያት ነው። አንደኛው ሳቢ ምክንያት ነው። ሁለተኛው ገፊ ምክንያት ነው። ገፊውን ትተን በሳቢውን ምክንያት ነው አሁን በጣም። ስለዚህ ሰው ወደ ከተማ የሚሄደው መልካም ኑሮ፣ ጥሩ ኑሮ ፍለጋ ነው። ያ የሚመጣው ሰው እዛ ከተማ ውስጥ ምንድነው የሚያገኘው? ምን ያገኛሉ? ለኑሮ ሲመጣ ምን መሆን አለበት? ከተማዋ የተዘጋጀች መሆን አለበት ማለት ነው። መሬት አጠቃቀሙ፣ የቤት ልማቱ፣ መሰረተ ልማት ዝርጋታው። ምክንያቱም ከተሜነት የመሰረተ ልማትን ጫና ያሳድራል፣ የቤት ልማት ፍላጎትን ይጨምራል፣ አካላዊ ፍላጎት ይጨምራል። ስለዚህ ይህንን ባካተተ መልኩ ለማድረግ ፍላጎት ደግሞ እንግዲህ ከተማ ፕላን ትላንትናም በሌላ ወሳኝ መድረክ ላይ ሲናገር ነበር። ከተማ ፕላን እንግዲህ የመሬት አጠቃቀም ነው። ይሄ ማለት በሌላ አነጋገር ህዝቡንና የከተማውን መሬት ማጋባት ነው። ጋብቻ ነው። በጋብቻ የሚገኝ ጥቅም ሁላችንም እናውቃለን።
በጣም የሚገርም ጥቅም ነው ያለው። እንደውም በሱ የሚገኝ ደስታ በሌላ ሀሴት ነው። ደስታ ብቻ ሀሴት ነው የሚባለው።
Generation የሚቀጥል
Generation ነው፣ hope ነው፣ ተስፋ ነው። ስለዚህ በጋብቻ የሚገኘው ምንድን ነው? መሰረተ ልማት ህዝቧ ከከተማዋ የምታገኘው ምንድን ነው? ምንድን ነው አስበው ወደ አዲስ አበባ የመጣው? ውሃ አለ፣ ማብራት አለ፣ ስልክ አለ፣ በቂ መንገድ መረብ አለ። ኮሪደሩ እነዚህን ሁሉ አካቶ የስራ እድልን፣ connectivity ን፣ ውበትን፣ ንጹህና በጣም ውብ የሆነ ከተማን፣ መሰረተ ልማቶችን፣ ህዝባዊ ስፍራዎችን ከማምጣት አንጻር ነው። ስለዚህ ፍትሐዊነት
ፍትሐዊነትንም ያመጣል ብዬ ምንድን ነው እንግዲህ ያው መሬት ነው አይደለ ትልቁ ሀብት ለሀገር፣ እሱን በአግባብ መጠቀም ይመስለኛል።
ፕላን ማለት ራሱ just ነው። Just city ለመፍጠር ነው ይላል በፈረንጆች አነጋገር። Just city ማለት ፍትሐዊ ከተማ ማለት ነው። Equitable ወይም fair የሆነች ከተማ። ስለዚህ ፕላን መሪው ራሱ ፍትሐዊ የሚለው ነው። ስለዚህ በዚህ መሰረት ህዝቧን የሚያገለግል የህዝብ ፍላጎት ደግሞ ይቀጥላል። ስለዚህ ከዚህ አኳያ ያለንን ውስን ሀብት፣ ያለን መሬት ስለሆነ እሷን በአግባቡ ለመጠቀም የከተማ አስተዳደሩ፣ ሌሎች ከተሞቻችንም እኛም እያስተማርን ያለ ነው፣ ሰብሰብ ያለና ቅይጥ የሆነ የመሬት አጠቃቀም approach እንከተል ነው የሚል ነው። ስለዚህ በትንሽ ቦታ ብዙ ሰው እንዲኖር በማድረግ
ሌሎች ዓለማትም ይሄን ተከትሏል። ኒውዮርክ፣ አይነት
ሶስት ናቸው። ሶስት D ዎች እንላለን። ክቡር ጠቅላይ ሚኒስትራችን ብዙ ጊዜ እንደዚህ አይነት ይጠቀማሉ። ቆንጆ ነው። ሶስት D ዎች ማለት አንደኛው ጥግግት ነው፣ density እንላለን። በትንሽ ቦታ ብዙ ሰው እንዲኖር ማድረግ። ስለዚህ የተለጠጠ መሬት የተለጠጠ ነገር አይኖርም። ያለንን ውስንነት በአግባቡ እንጠቀማለን። ሌላኛው D distance ነው። Distance ማለት ጉዞ ነው አይደለ? ርቀት ነው። ሰው ረዥም ርቀት አገልግሎት ሊያገኝ አይሄድም ነው። ሶስተኛው density ደግሞ diverse ነው፣ diversity ነው። አንድ ህንፃ ለብዙ አገልግሎት እንዲውል በማድረግ፣ አንድ ቦታ robust ለብዙ ነገሮች እንዲያገለግል በማድረግ ከተማን ማነጽ ይቻላል። ስለዚህ አሁን እየተከተልን ያለነውም በጣም ህዝቡ ተጠቃሚ እንዲሆን ሁሉንም የኢኮኖሚ class ከከፍተኛው ገቢ እስከ ታችኛው ድረስ እና ሰው ተኮር equity የሚለው ነው። Equity ማለት እኩል ማለት አይደለም። ለሁሉም ባለው ልክ ያለንን ውስን ሀብት ፍትሐዊ በሆነ መልኩ ተጠቃሚ እንዲሆን ማድረግ ነው። ስለዚህ ከዚህ አኳያ እንደሚታወቀው አሁን በከተሞቻችን እየመጡ ያሉ ልማቶች እኔ የሐዋሳንም አውቀዋለሁ፣ የባህር ዳሩንም ሌሎችንም ከተሞች አውቃለሁ። በተለይ አዲስ አበባ ላይ ያለው አስተማሪ ነው፣ እንደ ተሞክሮ የሚወሰድ ነው። ትራንስፖርት system ኡም እንደዚሁ። እንግዲህ ከተማ ማለት መዋቅራዊ ፕላን ነው የሚባለው እኮ መንገድና ማግ ነው። መንገዱን ተከትሎ የሚመጡ ልማቶች ናቸው። የመሬት አጠቃቀም የምንለው እሱን ተከትሎ የሚመጣ ነው። ከዚህ አኳያ ፍትሐዊ ደግሞ ውጤታማ፣ ብልጽግናን የሚያረጋግጥ፣ ምክንያቱም አሁን ያለው የተከተልነው ከተሞቻችን የሀገራችንን ብልጽግና ያሳካሉ፣ ያረጋግጣሉ ተብሎ ነው እየተሰራ ያለው። GDP ውም ቅድም መግቢያ ላይ እንደተናገሩ ትልቅ proportion ነው ያለውና ስለዚህ ከተሞቻችን ትሩፋቶቻቸውን፣ opportunity ያቸውን urbanization ወይም ከተሜነት ጸጋ ተደርጎ ተወስዶ ለዜጎቻችን ምቹና ነዋሪ እንደውም መሄጃ walk የምናደርግበት፣ የምንቀመጥበት፣ የምንዝናናበት፣ የምንሄድበት space መፈጠር አለበት። ከዛ አኳያ ይህንን እየሰራን መቀጠል አለብን ማለት ነው። አመሰግናለሁ።
በጣም ጥሩ ጥሩ ነጥቦች ነው እያነሳችሁልን ያላችሁ እንግዶቻችን። እንግዲህ ወደ አቶ ሰለሞን ደግሞ እመጣለሁ። እስቲ ይሄ ኮሪደር ልማት ቀደም ስንል ያነሳናቸው በጣም በርካታ ችግሮች ነበሩ። ለምሳሌ አዲስ አበባ ዲዛይኗ መሻሻል አለበት። ከዛ ውጭ ደግሞ የኢኮኖሚም city ም የመንግስት መቀመጫ እንደመሆኗ ያ ያልተከፋፈለበት ጊዜ ስለነበረም በጣም ብዙ ፍልሰት ወደ አዲስ አበባ ከተማ ነው የሚመጣውና አንዳንዴ መተንፈስ የሚያቅታት ከተማ ሆና ኖራለች። ስለዚህ ይሄን ኮሪደር ልማት ይሄንን ነገር አሁን ላይ ማንስራት ባንችል ኖሮ በጣም ጫናው ከባድ እንደሆነ ይነሳልና እርስዎ በእርስዎ አተያይ እዚህ ላይ ያለውትን ሀሳብ ገልጹልኝ።
ጥሩ፣ እንግዲህ ያው የአዲስ አበባን አሁን የተፈጠረውን ኮሪደር ልማት ስናየው በከፍተኛ ደረጃ ብዙ በከተማ ልማት ደረጃ expect የሚደረጉ ችግሮችን የፈታ ነው። ከተማ በእንደዚህ አይነት መቀጠል የለበትም። በተለይ አዲስ አበባ የአፍሪካ hub ናት፣ የአፍሪካ ዋና ከተማ ናት። ስለዚህ በዚህ ደረጃ ያለ ከተማ ለነዋሪዎቿም እንደዚሁም ደግሞ ለ international community ው ምቹ የሆነ environment መፍጠር አለባት። ከዚህ አንጻር እንግዲህ ያው ከተማ አንደኛ የራሱ የሆነ unique feature ሊኖረው ይገባል።
Unique feature ማለት እንግዲህ ኢትዮጵያ እኛ የራሳችን culture አለን ማለት diverse የሆነ society ነው። Diverse የሆነ culture አለን። ያንን culture ኣችንን መሰረት ያደረገ፣ ያንን culture ኣችንን reflect የሚያደርግ unique የሆነ texture ሊኖረን ይገባል። ከዚህ አንጻር አሁን ኮሪደር ላይ እያየ ነው ያለነው እንደው አገራዊ value ን ያገናዘበ በጣም creative የሆኑ እንትኖች እናያለን በየቦታው ላይ ማለት ነው። ይሄ በተለይ ቱሪዝምን ከመሳብ አንጻር ጉልህ አስተዋጽኦ አለው። ቱሪዝም መጣ ማለት ደግሞ ኢኮኖሚውን boost አደረገ ማለት ነው። ኢኮኖሚው ካደገ ደግሞ የ employment የመፍጠር opportunity ው በጣም ሰፊ ነው ማለት ነው። ምክንያቱም የ service sector ኡ ከፍተኛ የሆነ የሰው ኃይል ይፈልጋል። በአዲስ አበባም ከተማ ደረጃ በተለይ የስራ እድል ከመፍጠር አንጻር ትልቅ role ያለው የአገልግሎት ሰጪ ተቋማቶች ናቸው። ሆቴሎች፣ ሬስቶራንቶች የመሳሰሉት። ስለዚህ ይሄ ብቻ አይደለም። ሌላው ከተማ ለኑሮ የተመቸ መሆን አለበት። እዚህ አካባቢ ዲፕሎማቶች ይመጣሉ፣ ማህበረሰቡም እንደ ማህበረሰብ ጥሩ መስተጋብር ሊኖረው ይገባል። አሁን አንዳንድ area ዎች አካባቢ ሞዴል የሆኑ መንደሮች እየተፈጠሩ ነው ያሉት። በነዛ ሞዴል መንደሮች ውስጥ እስካሁን ያለው ነገር ምንድን ነው? ለምንም ነገር ለእንቅስቃሴ ምቹ አይደለም። ህፃናቶች በቂ እንቅስቃሴ የሚያደርጉበት ምቹ ሁኔታ የለም። Interactive አይደሉም። Interactive አይደሉም። በጣም confined በሆነ environment ውስጥ ነው ያሉት። ወደ ትምህርት ቤቱም ሲሄዱ ተመሳሳይ ነው። ስለዚህ ይሄንን የቀየረ activity ነው እሱ እየተደረገ ያለው። እንግዲህ ምንድነው ይሄ አሁን ተሻግሮ በአንድ ከተማ፣ በአዲስ አበባ ከተማ ብቻ ሳይወሰን ወደ ሌሎችም propagate እያደረገ ነው። አሁን የተለያዩ የክልል ከተሞችና የገጠር ከተሞችም ላይ ተመሳሳይ የኮሪደር እንቅስቃሴ እየተደረገ ነው። ይሄ በተለይ ሶስት ነገር አለው። አንደኛ የከተሞችን የአቅም በማስተዳደር፣ administer በማድረግ ለልማት ጥያቄዎች ምላሽ በመስጠት ረገድ ጉልህ contribution ይኖረዋል። ምክንያቱም experience ልምድ እያዳበሩ ስለሚሄዱ። ሁለተኛ በዚህ የልማት እንቅስቃሴ ውስጥ ብዙ እውቀት ይገኛል፣ skill ይገኛል፣ employment ም ይፈጠራል፣ በቂ የሆነ እውቀትም ይፈጠራል። ከዛ ውጭ ደግሞ ራሱ ለተጨማሪ የልማት ጥያቄዎች ወይም ተጨማሪ የልማት ፍላጎቶችን address ማድረግ inspire ያደርጋል። አሁን ምንድነው ይሄ የ manufacturing sector ኡ እየተበረታታ ይመጣል። የቱሪዝምና የሆቴል ኢንዱስትሪው እየተበረታታ ይመጣል። ስለዚህ ምቹ ሁኔታ በመፍጠር ረገድ I think ትልቅ contribution አለው ብዬ አስባለሁ።
መልካም፣ በጣም አሁን ጥሩ ነጥብ ነው ያነሱት። ወደ ሐዋሳው እንግዳችን እያጠቃለልን ስለሆነ ነው። አቶ መኩሪያ፣ እስቲ ይሰማዎት ከሆነ ወደ ማጠቃለያው ላይ ያለ ነው። በአጠቃላይ ወደፊት ምን አይነት እቅዶች አሉ? በተለይ ከሐዋሳም ባሻገር የገጠር የኮሪደር ልማት ይፋ የተደረገበት እንደመሆኑ በመሰረታዊነት እዛም ላይ ትልቅ ውጤት ይጠበቃልና ያንንም አመጋግቦ ማስኬድ ያስፈልጋልና እዛ ላይስ ምን አይነት ሁኔታዎች፣ እቅዶች አሉ የሚለውን እናንሳና እናጠቃል።
አመሰግናለሁ። እንግዲህ ቅድምም ባነሳሁት አግባብ የሐዋሳ ከተማ የክልሉ መዲናም ከመሆኗ ጋር ተያይዞ በክልላችን ካሉ ከተሞችም የገጠር ቀበሌያትና የገጠር ኮሪደሩን ታሳቢ በማድረግ በክልሉ መንግስትም በስፋት ተጀምሮ እየተሰራ ነው የሚገኘው። አሁን ላይ በእኛ ክልልም ደረጃ የገጠር ኮሪደሩን ስታንዳርድ ወጥቶላቸው ዝቅተኛው የአንድ አካባቢ ላይ minimum standard ኡ 7 ሜትር እና ከዛ በላይ የሆኑ ገጠር ላይ ራሱ ስታንዳርድ ወጥቶለት ተዘጋጅቶለት የገጠር ኮሪደሩም እየተሰራ ነው የሚገኘው። ከተማዎች በየፈርጃቸው ደረጃ ደግሞ የተቀናጀ የመሰረተ ልማት እሳቤ ታሳቢ ተደርጎ ከሐዋሳም ልምድም በመቀመር በዚያ አግባብ በክልሉ ከተማ ልማትና ኮንስትራክሽንም በኩል ጥሩ ስራዎች በጅምር ደረጃ እየተሰሩ ነው የሚገኙትና ያለፉት ጊዜያት ከተሞችን የዘነጉ ስለነበረ አሁን ላይ ከ4 ዓመት ወዲህ ያገኙትን አይነት ትኩረት ባለፉት ወቅት ባለማግኘታቸው ዋጋ ስንከፍል ቆይተናል። ይህም ማለት አፍርሰን የምንገነባበት አካባቢ በዝቶ ነው የተገኘው። እንደ አገር ነው ማነሳ ይህንን። አሁን ላይ ደግሞ የከተሞች ጊዜ ነው። ትልቅ ትኩረት ተሰጥቷል። ከተሞችን የመቀየር ኃላፊነት የዛ ከተማ የነዋሪውና የዛ አካባቢ ኃላፊነት መንግስትም ስለሆነ ይህንን በማቀናጀት አሁን ምቹ ጊዜ ተገኝቷል። የመንግስትም የትኩረትም አቅጣጫ ስለነበረ የኛው በስፋት እየተሰራ ነው የሚገኘው የሚለውን ነው በማጠቃለያ ማነሳው። ሐዋሳም የቱሪዝምም ከተማ መዳረሻ ከአዲስ አበባ ቀጥሎ ከመሆኗ ጋር ተያይዞ የሚጠበቅባትን ለድርሻዋን እንድትወጣ ለዛ የሚሆኑ ምቹ ሁኔታዎችን፣ ውስን ሀብታችንን በአግባቡ ለመጠቀም፣ የመሬት አጠቃቀም ስርዓታችንን በማዘመን፣ አገልግሎቱ ደግሞ ለዛ የሚመጥንና በዛ ደረጃ እንዲሆንም በማድረግ ደረጃ በስፋት እየሰራን እንገኛለን። በህዝባችን ትብብር በመንግስታችንም ትኩረት አቅጣጫ አንድ ላይ ተናበን ከሰራን የከተሞቻችንን ብልጽግና ለማሳለጥ ወቅቱ አሁን ነው። ለዚህ ስራ በትጋት እየሰራን የምንገኝ መሆኑን ነው በማጠቃለያ ማነሳው።
በጣም አድርጌ አመሰግናለሁ አቶ መኩሪያ መርሻዬ፣ ስለ ሀሳብ ስለሰጡን አብረውን ስለነበሩም እጅግ አድርጌ አመሰግናለሁ። ወደ ዶክተር መጣለሁ። አሁንም የማጠቃለያ ሀሳብ ነው። እንግዲህ ከተሞች ቀደም ሲል ትልቅ አቅም ያላቸው፣ ትልቅ ኢኮኖሚ የሚያመነጩ ናቸው። ከዚህ ደግሞ እያንዳንዱ ዜጋ መጠቀም መቻል አለበት። የብዙዎቹ expense ስለሆነ ከተማ ላይ የሚያርፈው እና አሁን ላይ እንዲህ ከተሞች ሲዋቡ፣ በጣም ጥሩ አይነት ሁኔታ ሲኖራቸው ሰዎች እንዳይሸሹ አንድ፣ ሁለተኛ ደግሞ ሰዎች በአቅማቸው ገዝተው የሚበሉበት፣ የሚዝናኑበት እና ጥሩ ስሜት እንዲሰማቸው ማድረግ የሚያስችል ሁኔታ መፈጠር እንዳለበት፣ አብሮ መነሳት እንዳለበት ይሰማኛልና እዚህ ላይ ያለው ነገር ምንድን ነው? እርስዎ አጠቃላይ የከተማ ስታንዳርድንም ስናነሳ ስለነበረ ብቻ የከተማ ባህሪ ከሚለው ጋር አያይዘው ይሄ እንዴት ይመለሳል?
በጣም ጥሩ። ያው ከተማ የሁሉም ነው፣ የድሃውም የሀብታሙም የሁሉም ነው፣ የህፃኑም የአረጋዊውም ነው። ስለዚህ አሁን ከተማ ቅድም መግቢያ ስንነጋገር እንደነበረው ከተማ ዋናው ዓላማ just city ወይም ፍትሐዊ የሆነች ከተማ መፍጠር ነው። ምን ማለት ነው? ፍትሐዊ ማለት ተደራሽነት፣ የሀብት ተደራሽነት፣ የመሰረተ ልማት ተደራሽነት፣ የስራ እድል ፈጠራ ከነዚህ ጋር ተያይዘው ሁሉም ማህበረሰብ ውስጥ እና ከተማ ፕላን ሲሰራ ትልቁ መሪ ሰው ተኮር መሆን አለበት። Human centered approach ነው የምንለው። ስለዚህ የከተማ ውበት ለሆነ ወገን የሚያስፈልግ ለሆነ የማያስፈልግ ነገር አይደለም። ከተማዋ እየተዋበች ስትመጣ ከውበቱ ባሻገር የስራ እድል ፈጠራ አለ። በግራና ቀኝ የሚገነቡ ግንባታዎች ይመጣሉ። ኪነ ህንጻቸውን የጠበቀ እዛ ውስጥ የሚመጣው የስራ እድል አለ። ማምረቻዎች ይኖራሉ። ቱሪዝም አለ። የተለያዩ የስራ ዘርፎች እየተፈጠሩ ነው የሚሄዱት። ስለዚህ እዚህ ጋር እንዳውም ሁሉንም ማህበረሰብ የሚስብ ትልቅ እድልና ትሩፋት ይዞ የሚመጣ እንጂ ከዚህ ጋር ተያይዞ የሚመጡትን የማይቆራረጥ መሰረተ ልማት መኖር በራሱ ማህበረሰቡን ጤናማ ማህበረሰብ እየፈጠርን ያለው። በጣም ምቹ የሆነ ከተማ ስንፈጥር ጤናማ የሆነ ትውልድ ተሻጋሪ፣ ትውልድ ተረካቢ የሆነውን ማህበረሰብ እየፈጠርን ነው። ጤናማ ማህበረሰብ፣ walk የሚያደርግ ማህበረሰብ ፈጠርን ማለት እኮ ጤንነቱ የተጠበቀ፣ እድሜም እየጨመረ ማህበረሰብ፣ ስለዚህ አምራችም እያፈራን ነው ማለት ነው። አምራች ዜጋ እየገነባን ነው ማለት ነው። ስለዚህ አንዳንድ ጊዜ እንዲህ አይነት አዳዲስ ልማቶችና አዳዲስ emerging የሆኑ ነገሮች ሲመጡ ሰዎች እስኪላመዱ ድረስ የመደንገጥ ነገር ይኖራል። አሁን ኮሪደር ልማት አዲስ አበባ ውስጥ መጀመሪያ ሲጀመር እኮ ትልቅ ዋይታ እንትን ነበረ። በኋላ ላይ ግን ጥቅሙን ተጠቃሚ መሆን ሲጀምር፣ ከተማው እያማረ ሲሄድ እኛም አካባቢ ይምጣ ኮሪደር ልማት እኛም ሰፈር ይምጣ የሚል ፍላጎት ሁሉ ነው እያደገ የመጣው። ስለዚህ ከዚህ ከኮሪደር ልማት ሆነ ከሌሎች ከአካባቢ ልማት፣ ከመንደር ልማት ፕላኖች በስተጀርባ ምንድን ነው ያለው የምለው አንደኛው የስራ እድል ነው። የስራ ጤናማ የሆነ ቤት ግንባታ ነው። የሚያማምሩ ቤቶች ደረጃቸውን በጠበቁ ቤት ውስጥ ሰው ይኖራል። ደረጃውን የጠበቀ ውሃ አቅርቦት ይኖራል። እዚህ ጋር ስንት ነው በቀን ውስጥ በሜትር ኩብ ውሃ እያገኛሉ አዲስ አበባ ውስጥ ሰው ከተባለ በጣም አስቸጋሪ ነው። ስለዚህ ከዚህ ጋር ተያይዞ በሀገራችን የከተማ ብቻ ሳይሆን የገጠር ኮሪደርም ተጀምረዋል። የትልቁ segment ደግሞ ገበሬው ነው። ስለዚህ የገበሬውን ጤና፣ የገበሬውን መጦሪያ ልማት ከከተማ ጋር እንዲተሳሰር በማድረግ ቅድም የከንቲባውም እንደተናገሩት፣ ስለዚህ ይህን በማድረግ ይህንን ገበሬውን ሕይወት እንዲሻሻል ከማድረግ አኳያ connectivity እንቅስቃሴውን ያመረተውን ምርት በአግባቡ ለሚፈልግበት ቦታ በቀላሉ ማድረስ እንዲችል፣ ኑሮው እንዲሻሻል ከማድረግ አኳያ የገጠር ኮሪደርም እንዲሁ እየለማ ነው ያለው። ስለዚህ ሀገራችን ከተማና ገጠር ትስስር የ urban rural transformation፣ እንደው እኔ ለውጥ አልልም እሱን፣ እንደውም transformation ነው የምለው፣ ፍጹም ለውጥ የሚመጣበት ጊዜ ከፊታችን አለ። በዚህ ጉዳይ ላይ ሁሉም ባለድርሻ አካላት ከመንግስት አመራር ከላይ ከጠቅላይ ሚኒስትሩ ጀምሮ እስከ ታችኛው ገበሬ ድረስ፣ እስከ የከተማው ነዋሪ ድረስ፣ እስከ ወረዳ ድረስ ሁሉም ባለድርሻ አካላት ተቀብሎ ተስማምቶ እንግዲህ ወዳጅነትን፣ አሳታፊነትን፣ ማስማማትን፣ መስተጋብርን የሚፈልግ፣ አጋርነትን የሚፈልግ ስለሆነ አሁን እኔም ከዩኒቨርሲቲ እንደመጣው እንደ መምጣቴ ዩኒቨርሲቲውን በጥናትና በምርምር እነኝህን ነገሮች ለማሳለጥ፣ በጥናት ዘላቂ የሆነ ልማት እንዲረጋገጥ ለማድረግ በማማከር፣ የሰው ኃይል በመገንባትም ይሄ ነገር እንዲሻሻል ዩኒቨርሲቲያችንም እንዲሁ ተጠናክሮ የሚቀጥል መሆኑን ለመግለጽ ነው። አመሰግናለሁ።
በጣም አድርጌ አመሰግናለሁ ዶክተር። በስተመጨረሻ አቶ ሰለሞን አጠር ያለች ሀሳብ እንዲያነሱ፣ በተለይ ካሁን ካነሳሁት ሀሳብ ጋር ከተማዋ revise መደረግ ወይም ደግሞ ፕላኗ እንደገና መሰራት እንዳለበት ሁልጊዜ ከዚህም በኋላ ሊመጣ እንደሚችል እያሰብን፣ ነገር ግን አሁን ላይ ያው ከተማዋን ያቆያት ነዋሪው ነው። እሱም ከማንም ጋር ቅራኔ ውስጥ ሳይገባ ቀደም ሲል ዶክተርም ሲያነሱት እንደነበረ በትብብር መንፈስ ከፍ ያለ ከተማ ትልቅ አገር እንድንሰራ የሚያስፈልግ ነገር አለና እዛ ላይ ያለውትን ሀሳብ እንዲያነሱ።
እንግዲህ ያው ከተማ በ2050 70% የሚሆነው የዓለም ሕዝብ በከተማ እንደሚኖር ነው expect የሚደረገው። ስለዚህ ከተሞች ይህንን ሕዝብ ለማስተናገድ ዝግጁ መሆን አለባቸው። የአዲስ አበባም በተመሳሳይ መልኩ ነው የሚሆነው። ስለዚህ አሁን ምንድነው አዲስ አበባ master plan ላይ ትላንትናም ተገልጾ ነበር። 30% ለ green space ነው፣ 30% ለመሰረተ ልማት ለ road network ነው፣ ወደ 40% ደግሞ ለ building ነው የሚሆነው። ስለዚህ ይሄ አሁን በዚህ በሶስት ተከፍሎ ከተማው spatial plan ኡ በጀት የተደረገው 30 30 40 መሆኑ ትልቅ ትሩፋት ነው ብዬ አስባለሁ። አንደኛው ለምሳሌ አሁን 30% green area ነው ተብሏል። Green space ባዶ መሬቱ በራሱ ተነስቶ በ green ሊሆን አይችልም። ስለዚህ ያ green space አንደኛ ለከተማ ግብርና እንዲያድግ እንዲጎለብት ምቹ ሁኔታ ይፈጥራል። ሁለተኛ የ forestry afforestation እድል ይፈጥራል። ሶስተኛ ለ parking ኦች፣ ለ green area ዎች፣ ለፓርኮች ሰፊ እድል ይፈጥራል። ስለዚህ እነዚህ የ land resource ካለ ይሄ በርካታ የሰው ኃይል accommodate ማድረግ ይችላል። በከተማ ግብርናው intensive የሆነ የ farming activity በማድረግ ለከተማው እንደው አንዳንድ ሀገሮች ላይ 40% የሚሆኑ የከተማ የግብርና ውጤቶች፣ የምግብ ውጤቶች አቅራቢያው ካሉ ከተማ ውስጥ ከሚደረጉ የ farming activity ዎች ነው እሱ እና ለከተማ
ለራሳቸው ያቀርባሉ።
ያቀርባሉ። ስለዚህ አዲስ አበባም ከዚህ አንጻር ምቹ ሁኔታ ነው እሱ ማለት ነው። ስለዚህ ለበርካታ ወጣቶች፣ ለበርካታ ልጆች ትልቅ የስራ እድል ይፈጥራል ብዬ አስባለሁ። ሁለተኛ ይሄ አሁን 30% ለመሰረተ ልማት ተብሏል። ያው እንግዲህ አሁን መንገድ ሲዘረጋ የ road network ኡ እንዳለ ሆኖ ከዛ ውጭም ጋር ለመኪና ማቆሚያዎች እና ደግሞ በየቦታው ላይ ሰዎች የሚዝናኑበት እንደ amusement ፓርኮች ይኖራሉ። እነዚህ ሁሉ ሰው ይፈልጋሉ። ስለዚህ ለነዚህም ትልቅ የስራ እድል የሚፈጥርበት ሁኔታ ይፈጠራል። ከዛ ውጪ ምንድነው በዚህ ሂደት ውስጥ ቅድም ላነሳሽው ነጥብ በዚህ ሂደት ውስጥ በተለይ በ master plan ላይ ለ master plan ኡ ትልቅ contribute የሚያደርገው ማህበረሰቡ ነው። በ master plan እንቅስቃሴ ውስጥ በማንኛውም የከተማ ልማት effort ውስጥ ማህበረሰቡ ትልቅ ኃላፊነት አለበት። Stakeholder ኦች አሉ፣ ኮንትራክተሮች አሉ፣ ነዋሪዎች አሉ። በጣም relevant የሆኑ ደግሞ በከተማ እድገት ላይ contribute የሚያደርጉ ምሁራኖች አሉ። ስለዚህ እነዚህ ሁሉ collaborative የሆነ effort ማድረግ አለባቸው። ማህበረሰብም እንደ ማህበረሰብ የከተማ ነዋሪ ኃላፊነት ሊኖረው ይገባል። ምክንያቱም ከተማ ውስጥ በሚደረገው እያንዳንዱ እንቅስቃሴ ተጠቃሚ የሚሆነው ራሱ ነው። ስለዚህ ራሱን ለሚጠቀምበት ነገር ኃላፊነት መውሰድ አለበት። ስለዚህ ማንኛውም ማህበረሰብ፣ ማንኛውም ነዋሪ ለከተማው ጽዳት፣ ለከተማው ከባቢያዊ ሁኔታ፣ ለከተማው ልማት፣ ለስራ አጡ እድል በመፍጠር በማንኛቸውም የ development effort ላይ ከመንግስት ጋር አጋር በመሆን የመስራት ኃላፊነት ይጠበቃል። ምክንያቱም መንግስት በራሱ ብቻውን ቆሞ የሚያመጣው ምንም ለውጥ የለም። Resource በጣም limited ነው። እዚህ አሁን ከተማችን ውስጥ በርካታ የሆነ እምቅ የሆነ እውቀት አለ፣ ጥቅም ላይ ያልዋለ ማለት ነው። ብዙ ጡረታ የወጡ highly qualified የሆኑ professional ኦች አሉ። የተማረ የሰው ኃይል አለ። ያንን properly utilize አድርገናል ለማለት አንችልም። ስለዚህ አሁን የተፈጠረውን አካባቢ ልማት መሰረት በማድረግ ማንም የማህበረሰብ አካል የተማረውም እውቀት ያለውም ይሄን effort፣ ይሄን ጥረት በመደገፍ ረገድ በአቅሙ፣ በእውቀቱ፣ በጉልበቱ፣ በጊዜው support ማድረግ አለበት። ያ ከሆነ በአጭር ጊዜ ውስጥ ኢትዮጵያ ብልጽግናን ታረጋግጣለች፣ ለአፍሪካም ተምሳሌት ትሆናለች። ምንም ጥርጥር የለም። Potential፣ በቃ potential የሆነ resource አለ፣ resource አለ።
መልካም፣ በጣም አድርጌ ነው የማመሰግነው ዶክተር ዳንኤል ሌሬቦ የከተማ ዲዛይንና ፕላን ተባባሪ ፕሮፌሰር፣ እንዲሁም አቶ ሰለሞን ፀሐይ ለጽዳትና ውበት እንደዚሁም በአረንጓዴ ልማት ትልቅ ስራ እየሰሩ ያሉ፣ እንደዚሁም አምባሳደር ሆነው እየተሾሙ፣ አቶ መኩሪያ መርሻዬ ደግሞ የሐዋሳ ከተማ ከንቲባ ናቸው። እንደዚሁ ከሐዋሳ ስቱዲዮአችን ተቀላቅለውን ጥሩ ጥሩ ሀሳቦች ሲሰጡን የነበሩ ናቸው። እንግዶቼ ስለመጣችሁ፣ ይህን ሀሳብ ስላነሳንና ስለተወያየን በጣም አድርጌ አመሰግናለሁ። ይልመድባችሁ ማለት እፈልጋለሁ። መልካም ተመልካቾቻችን፣ የዛሬው ውይይታችን ይሄን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። ወይኒቱ አባተ ውይይቱን እየመራሁ አብሬያችሁ ቆይቻለሁኝ። ሰላም ሁኑ።